ውድ የሕይወት ቲቪ ቤተሰቦች እንደምን ከርማችኋል? ይህ ሕይወት ወቅታዊ የተባለው በየሳምንቱ ከሕይወት ቴሌቪዥን ብቻ ወደ እናንተ የሚደርሰው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የቤተ ክርስቲያንና ሌሎች ሀገራዊና ዓለም አቀፍ ጉዳዮችን ይዘንላችሁ እንቀርባለን። ዛሬ አጠገቤ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የረጅም ጊዜ አገልግሎት ያላቸው፣ በሕዝብ ዘንድ በስፋት የሚታወቁ እንግዶችን ይዤላችሁ ቀርቤያለሁ። እንግዲህ የዛሬው ውይይታችን አብይ ትኩረት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልማት ኮሚሽን ወቅታዊ እንቅስቃሴና አጠቃላይ የፕሮጀክት ስራዎች ላይ ይሆናል። እንግዲህ እንግዶቼን እኔ ራሴ ያስተዋውቃችኋለሁ። ለሕዝብ አዲስ እንደማይሆኑ አስባለሁ። ነገር ግን ምናልባት አንዳንዶች የማታውቋቸው ብትኖሩ ከኔ በስተግራ ሶስት እንግዶች አሉ። የመጀመሪያው ዶክተር ተፈራ ታሎሬ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ኮሚሽነር ናቸው። መካከል የተቀመጡት እንግዳዬ ደግሞ ዶክተር ስምዖን ሄሊሶ ይባላሉ። የኢትዮጵያ ቃለ ሕይወት ምክትል ፕሬዚደንትና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ቦርድ ሰብሳቢ ናቸው። ዳር ላይ ደግሞ ያሉት እንግዳዬ ዶክተር ኢንጂነር ንጋቱ ጫፎ ይባላሉ። እሳቸው በልማት ኮሚሽኑ የተለያዩ ፕሮግራሞች ውስጥ ሰፊ አገልግሎት ያበረከቱ፣ እንደገና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊነት ያገለገሉ፣ አሁን ደግሞ በልማት ቦርድ ውስጥ በአባልነት እየሰሩ ያሉ ናቸው። እንግዶቼ እንኳን ደህና መጣችሁ። እሺ፣ እንግዲህ እንግዶቼ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ እዚህ ሕይወት ቴሌቪዥን ስቱዲዮ ድረስ ስለመጣችሁ በራሴና በዝግጅት ክፍሉ ስም ላመሰግን እወዳለሁ። እስቲ እንግዲህ ውይይታችንን ለመጀመር ያክል ልማት ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምን ማለት ነው? የኢትዮጵያ ቃለ ሕይወት ቤተ ክርስቲያንና ልማትን እስቲ አያይዘን ከአመሰራረቷ ጀምሮ በቤተ ክርስቲያኒቱ ዘንድ ልማት ያለው ትርጓሜ፣ የሚሰጠው ትኩረት ምን ይመስላል የሚለውን ብናወራ መጀመሪያ።
የልማት አገልግሎት ለቤተክርስቲያናችን ምንድን ነው? ምን ስፍራ አለው የሚለው በጣም መሰረታዊ ጥያቄ ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሰዎችን ሁለንተና ታገለግላለች። ብዙ ሰዎች ቤተክርስቲያን ሲባል መንፈሳዊ አገልግሎት ብቻ የምታገለግል አካል አድርጎ ይቆጥሯታል። ትክክል ነው። ነገር ግን ሰዎችን በሁለንተናቸው እስካላገለገልን ድረስ አናገኛቸው። ከዚህ የተነሳ ገና ከጅምሯ ጀምሮ የኢትዮጵያ ቃለ ሕይወት ቤተክርስቲያን ሰዎችን ለማገልገል ስትነሳ የሰዎችን ሁለንተና ማለትም መንፈሳዊውንም፣ አእምሯዊንም፣ አካላዊውንም፣ አካባቢ ጭምር፣ ሰዎች ያሉበትንም አካባቢ ጭምር የማገልገል መሰረታዊ አድርጋ የተነሳችበት ዓላማዋ ነው። ገና ከጅምሯ ጀምሮ ስትጀምር መድኃኒት ቤት በሌለበት፣ ሐኪም ቤት በሌለበት ሐኪም ቤቶችን፣ ትምህርት በሌለበት ትምህርትን ከመንፈሳዊ አገልግሎቷ ጋር ሁልጊዜ አያይዛ ስታገለግል ቆይታለች ለረጅም ጊዜ። የሰውን ሁለንተና ማገልገል ስንል እሱን ማለታችን ነው። ሰው በሚያስፈልገው ነገር ሁሉ ቤተክርስቲያን መድረስ አለባት ብለን ስለምናስብ ነው። በፊት በነበረው መንግስት፣ የደርግ መንግስት እስከተወረሰ ድረስ የኢትዮጵያ ቃለ ሕይወት ቤተክርስቲያን በመቶዎች የሚቆጠሩት ትምህርት ቤቶች ነበሯት። በጣም ብዙ ሐኪም ቤቶች እስከ ሆስፒታል ድረስ ታስተዳድር ነበር። የቤተክርስቲያናችን መስራቾች ታላላቅ የኢትዮጵያ institution ኖች ጭምር እንዲመሰረቱ ግፊት ያደረጉ ነበሩ። ለምሳሌ የኢትዮጵያ ቀይ መስቀል ማህበርን በሚመለከት ፓስተር ኢንስቲትዩት የሚባለው አሁን ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተቀየረው ሲመሰረት የቤተክርስቲያናችን መስራቾች ከጀርባ ነበሩ። እነዚህ ትልልቅ ተቋማት እንዲመሰረቱ ግፊት ካደረጉ አካል ነበሩ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ለምሳሌ የ CCRDM፣ Christian Relief and Development Association ሲቋቋም መስራች ከሚባሉት ውስጥ ነበረች እና የሰውን ሁለንተና ማገልገል ነው ልማት ስንል ሌላ አገልግሎት አድርጋ አታስብም። ሰውን ማገልገል ብላ የምትነሳበት መሰረታዊ አገልግሎቷ ክፍል ነው።
እንግዲህ ዶክተር ጥሩ ነው የገለጹልን። በተለይ አሁን ቤተክርስቲያንና ልማት እንግዲህ ሁለንተናዊ የሚለው ሰውን ከመንፈሳዊ ነገሩ ባሻገር ሁለንተናዊ በሆነ መልክ መድረስ መቻል ነው። ቤተክርስቲያንና ልማት ሳይነጣጠሉ ከምስረታቸው ጀምሮ አብረው እንደኖሩ ነግረውናል። እንደው ተጨማሪ ካለ ምናልባት።
ዶክተር ስምዖን አጠቃላይ ያለውን ሁኔታ፣ ልማት ማለት በቃለ ሕይወት እይታ ወይም ደግሞ በክርስቲያናዊ ድርጅት እይታ ምንድን ነው የሚለውን ነገር በደንብ ለማብራራት ችለዋል፣ ሞክረዋል። ለእኔም ያለው ይሄ ነው። አንድ ነጥብ መጨመር የሚፈልገው ትልቁ ነገር ልማት ማለት ፍቅርን በተግባር ማሳየት፣ ለተጨነቁት፣ ለተራቡት፣ ለተፈናቀሉት ፍቅርን በተግባር በማሳየት ሰዎች ከችግራቸው እንዲላቀቁ የተሻለ ሕይወት፣ ሁለንተናዊ ሕይወት ማለት እንችላለን፣ እንዲኖሩ የማስቻል፣ እንደገና ደግሞ እንዲኖሩ የማገዝ ነገር ነው። በአብዛኛው ይሄን የምናደርገው እነዚህ ወገኖች የተጨነቁ፣ የታረዙ፣ የተፈናቀሉ፣ ኑሯቸውን በትክክል መግፋት የማይችሉ፣ ልጆቻቸውን ትምህርት ቤት መስደድ የማይችሉ፣ ውሃ ማግኘት የማይችሉ፣ ቆሻሻና ኩሬ ውሃ የሚጠጡቱ የተሻለ ሕይወት እንዲያዩ የቤተ ክርስቲያን ልማት ይሄንን ፍቅርን በተግባር እያሳየ የእግዚአብሔርን ፍቅር የሚያሳይበት ተጨባጭና እንዲሁም ደግሞ ሰዎች በዛ በኩል አልፈው ፈጣሪን እግዚአብሔርን እንዲያመሰግኑ የማድረጊያ አንዱ መንገድ ነው።
እንግዲህ ትልቅ ነገር ነው። የፍቅርና የርኅራኄ አገልግሎት ነው። ያው የጌታን መንገድ ተከትሎ መሄድ የሚለውን ዶክተር ጥሩ ማጠናከሪያ ሰጥተውናል። እንግዲህ ተጨማሪ
ተጨማሪ ወንድሞቼ ጥሩ ተናግረዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ሲመሰረት ድሮ ከአባቶች ጋር አብረው የሰሩት SIM፣ Sudan Interior Mission የሚባል ድርጅት አለ። የእሱ መሪ የነበሩ ዶክተር ቶማስ ላምቤ የሚባል ሐኪም ናቸው። ወንጌል ይዘው የመጡትም ሰውዬ ራሱን ብሎ ወንጌል ሰባኪ ብቻ ሳይሆኑ ሐኪም የነበረ ሰው ስለሆነ ቅድም ዶክተር ስምዖን እንደተናገረው ፓስተርን ኢንስቲትዩትን፣ አለርት ሆስፒታልን፣ ደግሞ የኢትዮጵያ ቀይ መስቀል ማህበርን ራሱ የመሰረተው መስራች እሱ ነበር። ይህ ማለት ምንድን ነው? ከነዚህ ሆስፒታልና institution ጀርባ ያለው ዶክተር ቶማስ ላምቤ፣ SIM፣ ከዛ ጋር ተያይዞ ደግሞ ቃለ ሕይወት ቤተክርስቲያን እንደነበረች ለኢትዮጵያ ምዕመናን ብቻ ሳይሆኑ ለአንድ ጠቅላላ ሕዝቡ ቢያውቁ መልካም ነው ብዬ አስባለሁ። የቃለ ሕይወት contribution ትልቅ ነው በዚህ ነገር ላይ።
ትልቅ ነገር እንግዲህ ሶስታችሁም ያነሳችሁት ነገር የቤተ ክርስቲያን ታሪክና ልማት ፈጽሞ የማይነጣጠል መሆኑን ነው የሚያሳየው። እና እስቲ እንግዲህ ይህንን ለመነሻ ያህል ካልን ቀጣዩ ጥያቄ ወደ ኮሚሽነር ይመጣልና በአሁኑ ወቅት ያለው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አጠቃላይ የልማት እንቅስቃሴ ምን ይመስላል የሚለውን እንመልከት።
አመሰግናለሁ። ቆንጆ ጥያቄ ነው። በአሁኑ ጊዜ ያለው የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ደረጃውና ስራው ከፍታው ምን ይመስላል የሚለውን እንድናብራራ የተጠየቀው በጣም መልካም ነው። በአሁኑ ጊዜ ልማት ኮሚሽናችን ዘርፈ ብዙ ስራዎችን አጠናክሮ በመስራት ላይ ይገኛል። የተለያዩ ፕሮግራሞች አሉት። ዘርፈ ብዙ የሆኑ ፕሮግራሞች አሉት። የውሃና sanitation እንዲሁም የጤና ፕሮግራሞች አሉት። የኑሮ ማሻሻያና የአስቸኳይ ጊዜ እርዳታ ፕሮግራሞች አሉት። የልጆች እና የወጣቶች ልማት ፕሮግራሞች አሉት። ሌሎችም በሰላም ላይ ግንባታ ላይ የምንሰራው፣ በአቅም ግንባታ ላይ የምንሰራቸው የተለያዩ ፕሮግራሞች አሉት። በነገራችን ላይ ወደ ኋላ መለስ ብዬ ታሪካዊ አመጣጡን ምናልባት ባነሳ ደስ ይለኛል። ዛሬ ያለው የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ከዛሬ 50 ዓመት በፊት officially ወይም ደግሞ በህጋዊነት የተቋቋመ፣ ማለትም በፈረንጆቹ 1974 ወይም በእኛ በ1967 68 ዓመተ ምህረት የተቋቋመ ልማት ኮሚሽን ነው። ሲጀመር ምክንያት ነበረው። በጊዜው የነበረ በወሎ የተከሰተው እጅግ በጣም አስከፊ የሆነ ድርቅና ረሃብ ነበረ። በዚህ ምክንያት መንግስት እገዛ ካሉት ቤተ ክርስቲያናት ሁሉ ከሌሎችም ዜጎች ጠይቅ ስለነበረ የቃለ ሕይወት ቤተ ክርስቲያንም ጠይቆ በወሎ ድርቅ ሌሎች organization ን ወይም ደግሞ ድርጅቶችን በመጠየቅና በመተባበር በዛ በአስቸኳይ ጊዜ እርዳታ ነው የተጀመረው። ከዛ በኋላ ያንን መልኩን ቀይሮ ከድርቅ ወደ መልሶ ማቋቋም፣ ከዛ ወደ ሰፊ ልማት ነው የገባው ማለት ነው። እንግዲህ በነዛ ባለፉት 50 ዓመታትና ከዛ ባሻገር በነበሩ ጊዜያት ልማት ኮሚሽኑ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ አንደኛ ተደራሽነቱን፣ ሁለተኛ ደግሞ የስራውን ዘርፍ በማስፋት፣ እንደገና ደግሞ የተጠቃሚዎችም ቁጥር በመጨመር፣ እንደገና ደግሞ ከጊዜ ወደ ጊዜ የሚመድባቸው በጀት እየጨመረ፣ እንደገና ደግሞ አጋር ድርጅቶችም እየሰፉ የሄዱበት ሁኔታና ባለፉት አምስት ማነው 50 ዓመታት የተደረጉትን ለመዘርዘር ባይቻልም አሁን ባለ ሁኔታ የዛ ነጸብራቅ ወይም ደግሞ ከፍታውን እየጨመረ ስራውን እያሰፋ ያለበት ሁኔታ አለ ማለት ነው። ምናልባት የዛሬ 50 ዓመት በፊት በአንድ ፕሮጀክት ጀምሮ ይሆናል። አሁን ዛሬ ባለው ከ140 በላይ ፕሮጀክቶች፣ የተለያዩ ፕሮጀክቶች ያሉበት ሁኔታ ነው ያለው። እንዲሁም ደግሞ የተጠቃሚዎች ቁጥር፣ የተደራሽነት ቁጥር በጣም ሰፍቶ በሀገራችን ባሉት ክልሎች በሙሉ እየሰራ ያለበት ሁኔታ ነው ያለው። የቃለ ሕይወት ቤተክርስቲያን ልማት ኮሚሽን ልክ እንደ international organization ከ international organization ከ national organization በላይ አገልግሎት እየሰጠ፣ ህዝቡን እያገለገለ፣ ብዙዎችን ቅድም በጠቀስኳቸው ፕሮግራሞች ተጠቃሚ እያደረገ፣ አሁን ደግሞ በጀቱ ላለፉት I would say ከ5 ዓመት ወዲህ ስናየው እየጨመረ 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 ሄዶ ዘንድሮ በ2024 ያቀድነው 935 ሚሊዮን ብር ሆኖ ከዛ ወደ 807 ሚሊዮኑን በቀጥታ በስራ ላይ በማዋል ወደ 600 ሺህ የሚያህሉትን ሰራተኞች፣ I mean ተጠቃሚዎች ተጠቃሚ ለማድረግ የቻለበት ሁኔታ ነው ያለው። ይህ ማለት ምን ማለት ነው? እየጨመረ እያደገ እየጨመረ የሄደበት ሁኔታ፣ እያሻሻለ ራሱን፣ ሁለት ሌላው ደግሞ በድርጅታዊ ብቃትም በተወዳዳሪነትም ራሱን እያሻሻለ እያደገ ወደዚህ ደረጃ የደረሰበት ሁኔታ ነው ያለው። ለዚህ ስኬት አንደኛ አመራር ቦርዱ፣ ሌላም ደግሞ ቤተክርስቲያንቱ ሰራተኞች፣ ሁሉም አስተዋጽኦ ያደረገ አሁንም ተያይዞ እየሰሩበት ሁኔታ ነው ያለው ማለት ነው።
በጣም ትልቅ ነገር ነው። እንግዲህ ተጨማሪ ነገሮች ሊኖራችሁ እንደሚችል አስባለሁ።
ጥሩ ነው። ኮሚሽነራችን ያሉት ጥሩ ነው። ግን ትንሽ ለመጨመር ያክል በፈረንጆች አቆጣጠር በ1974 ተመሰረተ ስንል ልማት በዛን ጊዜ ጀመርን ማለታችን አይደለም። የልማት ስራ ከቤተክርስቲያኒቱ ስትወለድ ጀምሮ አብሮ ያለ ስራ ነው። ይሄ ለአሰራር እንዲመች የመንግስትን ፍላጎት ስለነበረ በተቋም ደረጃ በህጋዊ ሰውነት ደረጃ ቢቋቋም ከሚል የመጣ አሰራር ነው። Otherwise በቤተክርስቲያናችን የልማት አሰራር አንዱ የአገልግሎታችን ክፍል ነው። ከድሮ ጀምሮ እንደዛ ነው የምናገለግለው። ኢንጂነር ዶክተር አሁን የጠቀሱት 1 ቢሊዮን አካባቢ ብር ያቀድነው በኮሚሽኑ ስራ ብቻ የታቀደ ነው። ኮሚሽኑ እየመራ እየደገፈ ከአጥቢያ ጀምሮ ልማት ይሰራል። ከአጥቢያ ጀምሮ እዚህ የኮሚሽኑ ስራ ውስጥ በፕሮጀክት መልክ አይደራጅ እንጂ እያንዳንዱ አጥቢያ ውስጥ ልማት ይሰራል። ያንን አይጨምርም ያ ቁጥር። እንደዚሁም ጠንከር ያሉ የቤተክርስቲያናችን ቀጠናዎች አሉ፣ የራሳቸው መዝግበው የሚሰሩ። ለምሳሌ የወላይታ ቃለ ሕይወት ቀጠና ቃለ ሕይወት ቤተክርስቲያን ብትመለከት የራሷ የልማት አርማ አላት። ያንን አይጨምርም ይሄ ቁጥር። እና የቤተክርስቲያናችን የልማት ስራ እንደተባለው ትንንሽ ሀገር በቀል ስራ ተደርጎ መታየት የለበትም። ለነገሩ የኢትዮጵያ ቃለ ሕይወት ቤተክርስቲያንም ትንሽ የምትባል ሀገር ቤተክርስቲያን አይደለችም። አገሪቱ ውስጥ ሁሉ እንዳለች መጠን በዛ ልክ ተዘርግታ የልማት አገልግሎት እያገለገለች ይገኛል። ጌታ ቢረዳን፣ እግዚአብሔር ቢረዳን ወደፊት ያን ሁሉ ለማቀናጀት እንፈልጋለን። ያ ሁሉ ስራ ተበታትኖ እንዳይቀር ቤተክርስቲያን የሚመጥናት ያን ያክል የምትሰራውን ያክል ማሳየት፣ የሚመጥናት እንደውም አይደለም፣ የምትሰራውን ያክል ማሳየት በሚችልበት መልኩ ለማቀናጀት ሙከራ እያደረግን ያለውና ይህንን ነገር ሳልጠቅስ እንዳላልፍ ብዬ ነው። ምናልባት ኢንጂነር ያለው
ተጨማሪ ጥሩ ነው የተናገሩት። በቾታ ትንሽ ከፍ ትል ይሁን ብዬ አሰብኩኝ። 1 ቢሊየን አካባቢ ዶክተር ተፈራ የተናገረው ከገንዘብ devaluation በፊት የነበረውን ሂሳብ ይመስለኛል። እና አሁን devalue ሲደረግ ወደ 2 ቢሊዮን አካባቢ ሊሄድ ይችላል ወደዛ roughly። እና በጀቱ በጣም ከፍ ያለ ነው፣ ስራውም ከፍ ያለ ነው። እኔ ባለፈው ምናልባት 17፣ 18 ዓመት፣ 19 ዓመት የቃለ ሕይወት ቤተክርስቲያን እናውቃለሁ። እዚህ 1999 መጀመሪያ የመጣሁትና ከዛ በኋላ ያው አለሁ፣ እዚህ ሌላ ቦታ ቢሆንም እመጣለሁ። ከዛን ጊዜ ጀምሮ ያለውን የቃለ ሕይወት ቤተክርስቲያን የልማት ስራ፣ ስራ ብቻ ሳይሆን ውስጡ እየሰሩ ያሉ staff ኡ commitment ኡ፣ really አገልግሎቱ፣ አንዳንድ ጥቃቅን ችግሮች መሀል ላይ ቢፈጠሩም ግን አብዛኛው ቅድም እንደተነገረው አንዳንድ ከ international ድርጅቶች ያላነሰ ሪፖርት ሲደረግም አለ። ይሄን ሁሉ ስራ ሰርታችሁ እናንተን ምንድን ነው አፋችሁ ይዛ ቁጭ ያላችሁ? እየተናገራችሁ አይደለም፣ ለሚዲያ እያቀረባችሁ አይደለም። ይሄ እዚህ ቃለ ሕይወት ለሚሰራው ስራ ለሚዲያ ቢቀርብ ብዙ donor ኦች attracted ሆነው፣ like minded የሆነው donor attracted ሆነው እዚህ እንደመጡ አምናለሁና አሁን እዚህ የተጀመረው ስራ በጣም ትልቅ ስራ ነው። ዛሬ ጅማሬ ነው ብለን እናስብ። ነገር ግን ወደፊት አለ አገሪቱን ከዚህ የበለጠ ማገልገል የሚቻልበት community ን፣ ዘርን፣ ሃይማኖትን፣ ቀለምም ሳይለይ የሚያገለግል ድርጅት ነው። በዛ ምናልባት አንዳንድ ሰዎች የሚያስቡ የሚችሉት ቤተክርስቲያን ስለሆነ የቃለ ሕይወት ቤተክርስቲያን ሰዎችን ያገለግላል ብሎ እንዳያስቡ እና ዘርንም ሃይማኖትንም ቀለምንም በምንም አይነት ልዩነት ሳይፈጥር humanity ን፣ የሰው ዘርን ሁሉ አንድ እኩል የሚያገለግል ቤተክርስቲያን ድርጅት እንደሆነ እንዲታወቅ።
እንግዲህ በጣም ጥሩ፣ ሁሉን አቀፍ የሆነ፣ አካቷዊ የሆነ፣ አዎ፣ አካቶ ነው፣ inclusive ነው የሚለው ትልቅ ነገር ነው። እንደው ከዚህ ጋር ተያይዞ ኮሚሽነር፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን በቅርቡ የስያሜ ለውጥ አድርጓል እና ምንድን ነው የተባለው? እስቲ ስለዚህ ጉዳይ ለሕዝብ አጠቃላይ ግንዛቤ ለማስጨበጥ።
ያው በጣም ጥሩ ጥያቄ ነው። በተለይም ወቅታዊ ጥያቄ ነው ብዬ አስባለሁ። አሁን ካደረግነው በተለይ አመራር ቦርዱ፣ የልማት ኮሚሽኑ አመራር ቦርድ ካደረገው ለውጦች አንዱ በዚህ በ2024 እንደ አውሮፓ አቆጣጠር አንዱና ትልቁ ለውጥ ነው። ልክ ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን እስካሁን በዛ ስያሜው ረጅም ጊዜ ቆይቷል። በጣም ጥሩ ነው። ስራዎችንም ደግሞ አስፍቶ እንደተባለ እየሰራል። የልማትን ስራ ብቻ ሳይሆን የአስቸኳይ ጊዜ እርዳታ ስራ በሰው ሰራሽም በተፈጥሮም ለተጎዱ የአጭር ጊዜ የረጅም ጊዜ እርዳታና መልሶ ማቋቋሚያ ስራ እየሰራ የቆየበት ሁኔታ አለ። በሂደት እየሰራን የቆየ ነው። ልማቱን part ብቻ ሳይሆን የእርዳታውንም የአስቸኳይ ጊዜ እርዳታውን ስራ ነው ስናየው በአብዛኛው ከብዙ ዓመታት ጀምሮ እያጤናን፣ ቦርዱም እያጤነ Management ኡም እያጤና የቆየው ምንድን ነው? እኛ የምንሰራቸው ስራዎች በአብዛኛው የትኛው ነው የሚያመዝነው የሚበልጠው የሚለውን ስናይ ላለፉት በርካታ ረጅም ዓመታት ከልማት ስራው ጎን የእርዳታ ስራዎችን ነው ስንሰራ የነበረው። ለምን? በዓለም ላይ በሰው ሰራሽም በተፈጥሮ አደጋም የሚፈናቀሉ ሰዎች፣ የሚጎዱ ሰዎች እየበዙ የሄዱበት እንጂ እየቀነሱ የሄዱበት ሁኔታ አይታይም። አብራን የምንሰራቸው አጋር ድርጅቶች ደግሞ ብዙ ጊዜ ለመስራት ከነሱ ጋር ስንጠይቅ ስራቸውና ስማችሁ አብረው አይሄድም። አንደኛ እናንተ ከ50 ወደ 50% ያህል የማነው የእርዳታ ስራ ነው የሚሰሩት፣ የሰብአዊ ድጋፍ ነው የሚታረጉት፣ የመልሶ ማቋቋሚያ የአስቸኳይ ጊዜ ስራዎችን ነው የሚሰሩት። ነገር ግን ወደ እኛ ስትመጡ እንደገና በወጡቱ ፕሮጀክቶች ጨረታ ሲወጣ ስትወዳደሩ ስማችሁ ይህንን ስለማሳይ ብዙ ጊዜ ተግዳሮት ያጋጥማቸዋል። ምክንያቱም እነዚህ አይ በቃ ይቺን ልማቷን ነው ወይም ደግሞ ከቤተክርስቲያን ጋር ቅድም ዶክተር እንደጠቀሰው ማለት ነው እና እንደዚህ ለአባሎቻቸው የሚል ነገር ብዙ እንትኖች ነበሩ ማለት ግምቶች። አንደኛ የራሳችንን ስናጤን፣ ሁለተኛ አመራሩም ይህን እንትን ሲያደርግ አይ ስማችን ቀድሞውኑ ታሪካዊ አመጣጡም ቀድሞ የጀመረው በሰብአዊ ድጋፍ፣ በአስቸኳይ ጊዜ እርዳታ፣ ድርቅን ምላሽ በመስጠት፣ የረሃብን ምላሽ በመስጠት ስለሆነ ይህንን ነገር ከልማት ስራችን ጋር አሁንም ስሙ ወጥቶ ይዘን አብረን ይዘን መሄድ አለብን በሚለው ይሄ ከትልቅ ጊዜ ወይም ደግሞ ከረጅም ጊዜ ምክክር በኋላ አሁን ያለው ስም ልማት ኮሚሽን የሚባለውን ብቻ ሳይሆን ሰብአዊ እገዛና የልማት ኮሚሽን በሚል ስያሜ እንዲቀየር ምክንያት ሆኗል። ይሄንኑ አንደኛ የልማት ኮሚሽኑ አመራር ቦርድ ተቀብሎት በልማት ኮሚሽኑ አመራሮች በኩል ለጋራ ቦርድ ማለትም ለቤተ ክርስቲያንና ለልማት ቦርድ ቀርቦ approve አድርገው ጠቅላላ ጉባኤውም ይሄን እንዲያውቁ ከተደረገ በኋላ ያለንን እንትን ለመንግስት በተለይም ለ Civil Societies Organization Authority ማነው አመልክተን ብዙ አይ ኮሚሽን ብዙ ለውጥ ተደርጓል፣ ይሄንን መቀየር አትችሉም፣ እንደዚህ ከቀየራችሁ ኮሚሽን ማለት አትችሉም የሚለውን ነገር እንኳን አንስተው የቦርድ እዚህ ያሉቱ ዋና የቦርዱ ሰብሳቢና ምክትል ሰብሳቢ አብረን ሄደን ይሄንን challenge አድርገን መጨረሻ ላይ ይሄ ስም እንዲጸድቅ ሆኗልና ከመጽደቁም በላይ በጋዜጣ ታውጆ already ተቃዋሚ ካለ ይድረስ ተብሎ ተቃዋሚ ስለሌለ ይሄኛው በመንግስትም ተፈቅዶ አሁን ህጋዊነቱን ይዞ በዚህ ስም እየተጠቀምን ያለንበት ሁኔታ አለ።
ስለዚህ አዲሱ ስም
የኢትዮጵያ ቃለ ሕይወት ቤተክርስቲያን ሰብአዊ ድጋፍና ልማት ኮሚሽን ተብሎ ይጠራል።
ስለዚህ ውድ ተመልካቾቻችን ሰብአዊ ድጋፍና የሚል ሀረግ ተጨምሮበታል። ሰብአዊ ድጋፍና ልማት ኮሚሽን ግብሩና ስሙ እንዲመሳሰል ተደርጎ ማለት ነው። ይሄ ትልቅ መልእክት ያለው ነገር ነው። በዚህ አጋጣሚ እንግዲህ ከቦርድ ጋር ጥሩ ተናባችሁ እየሰራችሁ እንደሆነ፣ ምክንያቱም ቦርዱ full time የሚሰራ አይደለም፣ ነገር ግን በተፈለገ ጊዜ ሁሉ እየተገኘ አብራችሁ እንደምትሮጡ እንደምትተጉ እናውቃለን። እንግዲህ ለዚህም መናበብ ሁልጊዜ ስራን ያቀላልና ጥሩ ነው። ዶክተር፣ እንደው ወደ ሌላ ጥያቄ ልሂድና እንግዲህ የቦርድ አባላትም ሀሳብ ታዋጣላችሁ ብዬ አስባለሁ። እዚህ ላይ ብዙ ጊዜ እንዲህ ይባላል፣ አገር አቀፍ ልማቶች ብዙ ጊዜ በውጭ አጋር ድርጅቶች ላይ የተንጠለጠሉ ናቸው። ድጋፍ ይፈልጋሉ። ከውጭ በሚመጣ እርዳታ ነው የሚንቀሳቀሱት። የውጮቹ እጅ ባጠረ ቁጥር፣ የሆነ ችግር በተፈጠረ ቁጥር ይዳከማሉ የሚል ነገር ይኖራል። እና ይሄንን የልማት ኮሚሽኑን የገቢ ምንጭ አገር በቀል ለማድረግ እየተሰራ ያለ ስራ ካለ ምናልባት እንግዲህ በዚህ ዙሪያ የምትነግሩን ነገር ካለ።
ጅምር ስራዎች ናቸው። ሰፋ ተደርጎ ይሰራሉ ብለን እናስባለን። የተለያየ ምክንያት አለው። የእርዳታ እና የልማት ከውጭ ሀገር የሚመጣው እርዳታ የመድከም ነገር በየጊዜው እየታየ የመጣ ነገር ነው። አዲስ በአንድ ጊዜ የተከሰተ ነገር አይደለም። በየጊዜው እየታየ፣ በየጊዜው እየደከሙ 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 የውጭ እርዳታ እየቀነሰ የመጣ ነው። ዘንድሮ ግን ትንሽ ለየት ያለ ነገር ተከስቷል። ታውቁ እንደሆነ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው ሲመረጡ አብዛኛውን የውጭ እርዳታ አቁመዋል። ምንም አይነት ዩኤስኤአይዲ ማለት በዓለማችን ላይ ትልቁ የውጭ እርዳታ የሚያቀርብ ድርጅት ነው እና ያንን ሙሉ በሙሉ በሚባል ደረጃ ዘግቷል። እኛ ራሳችን የልማት ኮሚሽናችን በዚህ ተጎድቷል። በተወሰነ ደረጃ ያ እርዳታ ቆሟል እና ይሄ አሁን sudden ይምሰል እንጂ በየጊዜው እየተከሰተ ያለ ነገር ነው። የውጭ እርዳታ ሁልጊዜ የምንደገፍበት ሊሆን አይችልም። በተለይም እንደነ ኢትዮጵያ ቃለ ሕይወት ቤተክርስቲያን የመሰሉ ሰፊ ተደራሽነት ያላቸው፣ ሰፊም የሕዝብ አቅም ያላቸው ቤተክርስቲያናት በውጭ እርዳታ ብቻ ተንጠላጥሎ መጓዝ መልካምም አይደለም፣ ለእኛ ጥሩም አይሆንም። እኛ ከቅድም ጀምሮ የምንል የነበረው የልማት ስራ ማለት፣ ሰብአዊ ድጋፍ ማለት ፍቅርን በተግባር መግለጥ ማለት ነው። ሌላ ነገር የለም። ፍቅርን በተግባር ለመግለጥ ሌላውን ለምነን ብቻ የምናደርገው ነገር ሊሆን አይችልም። ሌላውን ለምነን ከአንተ ኪስ ወስጄ እዚህ ጋር አድርጌ ጥሩ ነው። ምናልባት አንተ መለመን ስላልቻልክ ለምኜልህ አምጥቼ ሰጥቻለሁ። ክፉ አይደለም። ያም ቢሆን ግን ፍቅር በተግባር ማለት እየተጎዳሁ ሌላውን መጥቀም ማለት ነው እና ቤተክርስቲያናችን ይሄ የመሰረታዊ እምነቷ እስከሆነ ድረስ ከራሳችን ይህንን እንስራ የሚል መሰረታዊ እምነት አለን። ያንን ለማድረግ ቅድም ጠቀስ ለማድረግ እንደሞከርኩት አለ በቤተክርስቲያናችን የልማት ስራ፣ የሰብአዊ ድጋፍ ስራ ከአጥቢያ ጀምሮ አለ። ያንን የማቀናጀት ጉዳይ ነው። ያንን አንደኛ ገና ለገና እርዳታ ይመጣል ብሎ ደክሞ አጥቢያ ላይ ቁጭ እንዳይባል እያንዳንዱ አጥቢያ ባለችበት አባላቷንና በዙሪያው ያሉትን ሰዎች ማገልገል ትችላለች። በተለያየ መንገድ የግድ የውጭ ገንዘብ አያስፈልገንም። የግድ ሌላ እርዳታ አያስፈልገንም። ያንን እንዴት ማድረግ ትችላለች በሚለው በተለይ ኮሚሽኑ በዛ በኩል ይመራናል ብለን እንገምታለን። ቤተክርስቲያናችን የተለያዩ መዋቅሮች አሏት። በዛ መዋቅሯ ሁሉ ተመሳሳይ ነገር ማድረግ እንችላለን። ያንን ለማድረግ ጅምሩ አለ። ከዚህ በተጨማሪ ደግነቱ የኢትዮጵያ ሕግም የሚደግፈን ሌላ መንገድም አለው። ለምሳሌ አገር በቀል የልማትና የሰብአዊ ድጋፍ ድርጅቶች በቢዝነሱ ሴክተር ገብተው ተወዳድረው አትርፈው ትርፍን ለራሳቸው ጥቅም ሳይሆን ለሚቀጥለው የልማትና ሰብአዊ ድጋፍ ነገር ማዋል ይችላሉ። ያ ፈቃድ አለ። ያንን እያጠናን ነው። ወደዛ ለመግባት እየተንደረደርን ነው ያለው። በተለያየ ያ ይፈቀድልናል። ይሄ ለእኛ ትልቅ ትልቅ opportunity ነው። ያንንም ለመጠቀም ጥረት እያደረግን ያለው። እንደዚሁም ከሌሎች አገር በቀል የሆኑ ድርጅቶችም ሌሎችም organizations ለዚህ ስራ የሚያስፈልግንን ጠይቀን እየወሰድን ነው። በዚህ አጋጣሚ በቅርቡ ከአዋሽ ባንክ ለምሳሌ አግኝተናል። በዚሁ አጋጣሚ አዋሽ ባንክን ለማመስገን እንወዳለን። ምክንያቱም እንደዚህ አይነት አገር በቀል ድርጅቶችም የምንሰራውን ስራ አይቶ እኛም እኮ ከጎናችሁ አለንላችሁ የሚሉ ሞልተዋል። እንደዛ ሁልጊዜ በውጭው እርዳታ ብቻ ላይ ከምንደገፍ አሉ በሀገራችን ውስጥ እግዚአብሔር የባረካቸው በዚህ ነገር ላይ እኔም ከጎናችሁ መቆም እንፈልጋለን የሚሉ ብዙዎች አሉ እና ወደዛ የመዞር ስራ እየሰራን ያለ ነው። ገና ጅምር ላይ ነን ያለ ነው። ምናልባት ኮሚሽነር ከኔ የተሻለ ሳይናገር አይቀርም።
ትንሽ ልጨምርና ልክ ነው ጅማሬው።
አልጋ በአልጋ አይደለም አለ። ይህንን ነገር በተለይ የቤተ ክርስቲያንና የልማት ኮሚሽን ቅንጅታዊ አሰራር በሚለው ፖሊሲ ወጥቷል፣ ወይም ደግሞ መመሪያ ተዘጋጅቷል። ይሄ መመሪያ በቦርድ ጸድቆ፣ በጋራ ቦርድም ጸድቆ ስራ ላይ የዋለ ነው ያለው ማለት ነው። ይሄ መመሪያ የሚያዘው በቅንጅት እንዲሰሩ፣ የአካባቢ ሀብት፣ የዜጎችን ሀብት በማንቀሳቀስ በራሳችን ልማት መስራት፣ በቤተክርስቲያን ውስጥም ከቤተክርስቲያን ውጭ መስራት ይቻላል። ይሄ ሀሳብ ደግሞ እስከ አጥቢያው ደርሶ መስረጽ አለበት የሚለው በየደረጃው ኮሚቴ ይዋቀር በሚለው መሪ ይሄ ነገር ተጀምሯል። Already በዋና ጽሕፈት ቤት ላይ የቤተክርስቲያኒቱ ምክትል ሰብሳቢና የቦርዱ የልማት ኮሚሽኑ ቦርድ ሰብሳቢ መሪነት ይሄኛው ኮሚቴ ተዋቅሯል። በተወሰኑ ቀጠናዎች ደረጃም ለሁሉ፣ በተወሰኑ ቀጠናዎች ብቻ ሳይሆን በሁሉ ቀጠናዎች ለተውጣጡ መሪዎች የግንዛቤ ማስጨበጫ ስልጠና ተሰጥቷል። ነገር ግን ወደ ታች የማውረዱ የማጠናከሩ ነገር አለ። በነገራችን ላይ ይሄ በፊት የተለመደው ከውጭ በሚመጣው እገዛ ልማት እንሰራለን የሚለው ነገር የዜጎችን አእምሮ፣ የእኛም የቤተክርስቲያን አባላትንም አእምሮ ትንሽ ጥገኛ ያደረገበት ሁኔታ ይታያል። እስከዛ መውጣት የግድ ነው። አሁን ጊዜ ይፈቅዳል። ለምን? ምክንያቱም የውጭ እገዛዎች እየነጠፉ ናቸው። ለምሳሌ አንድ ምሳሌ፣ ቅድም ዶክተር ስምዖን ካነሳው ጋር የሚገናኝ አንድ ምሳሌ ልንገር። አንድ ከቃለ ሕይወት ጋር ሲሰራ የነበረው Bread for the World የሚባል ሄዶ የመጣ ድርጅት ማለት ነው። እና መጨረሻ ላይ ብዙ ነገር እንግዲህ ካስተካከልን በኋላ ግንኙነትን በሚመለከት ማለት ነው ምን ያደርጋል? Okay፣ አሁን የምግብ ዋስትና ፕሮጀክት ይሰጣችኋለሁ፣ ነገር ግን 50 percent ኡን matching fund እናንተ ናችሁ raise የሚታረጉ ብሎ መጣ። ለእኛ ይቻላል አይቻልም? ምክንያቱም even የሰራተኞቹ እይታ ይሄ አይቻልም የሚል ለምንድን ነው? አልተለመደም ብዙ እንደዛ ስላልሆነ በኋላ risk ወሰድን። አይ እንጀምር፣ እግዚአብሔር ይረዳናል ብለን ምን አረግን? ይሄ ፕሮጀክት በአምስት ወረዳዎች የሚሰራ ነው። አምስት ወረዳ አካባቢ ያሉትን የቀጠና ጽሕፈት ቤቶችን አስተባበርን። በግልጽ አንደኛ ይኸውላችሁ ፕሮጀክቱ በምግብ ዋስትና የሚሰራ ነው፣ ህዝብን የሚጠቅም ነው፣ ህብረተሰብን የሚጠቅም ነው። ቤተክርስቲያን ያለችው ህብረተሰቡን ድሃውን እየረዳች ፍቅርን ለማሳየት ለእግዚአብሔር መንግስት በር ለመክፈት ነው። ስለዚህ ምን ብንሆን ይሻላል? መንግስትን ጠራን። ይሄንን ካረግን በኋላ በጣም የሚገርመው ስንጀምር ከአንድ ዓመት በፊት ማለት ነው። ከአንድ ዓመት በፊት ስንጀምር በጣም ተስፋ የሚሰጡ ነገሮች አልነበሩ። ግን በኋላ ነገሩ ተገለበጠ እና በጣም የሚገርማችሁ ነገር እነዚህ መንግስት ጭምር አስተዋጽኦ ማድረግ ጀመረ። ስለዚህ እንደውም ይሄን ፕሮጀክት ምን እናደርጋለን? በተለይ ይሄ ሰብአዊ ድጋፍና ኑሮ ማሻሻያ ፕሮግራም ዳይሬክቶሬት የሚባል ክፍል ነው ወይም ደግሞ ዳይሬክተር ነው ይህን የሚያስተባብረው። ብዙ ጊዜ ከ team ኡም ጋር ከእነሱም ጋር ብዙ እንትን ስናደርግ በቃ እንግፋ እንግፋ፣ እስቲ እንሞክር እንሞክር የተባለ እኔ ራሴ ዞር ያለው እነዛ በኋላ ነገሩ ተገለበጠና ለዚህ ለ2024 የነበረውን ለ2025 የሚያስፈልገንን matching fund ማግኘት ቻልን። ከበጀቱ ስንት 20 ሚሊዮን የነበረው 10 ሚሊዮኑን raise ማድረግ፣ for example ቅድም ዶክተር ሲሞን የጠቀሰው አመለከትን ለ social responsibility ስላላቸው አዋሾች ጋር የቅርብ ጊዜ አጋርነት ነው። እንደ commercial bank ሳይሆን ቅርብ ጊዜ ነው የመጡት። ነገር ግን ይህን ስናመለክት ተወዳደርን። I think እግዚአብሔርም ረዳን። 5 ሚሊዮን ከነሱ አገኘን። አንዱ matching fund እየተጠቀምን ነው። ከቀጠናዎች ዙሪያ ከፕሮጀክቶች ዙሪያ መንግስት ራሱ even ከሁሉ በጣም የሚደንቀው ምንድን ነው? የባሌ ህብረት የሚባለው እንደው ምንም ነገር ይህን እነዚህ ሰዎች አይችሉም፣ እንደዚህ በቃ አቅም የላቸውም ምናምን የሚሉ እነሱም ሲጠራጠሩ ነበር። ግን አሁን ከሁሉ ቀዳሚ የሆኑ እነሱ ናቸው እና በዛ ወደ 4 ሚሊዮን ብር ከቀጠናዎች፣ እውነቱን ለመናገር ይሄ actual ነው። ለምን ይሄ pledge አይደለም። Pledge ማለት ተስፋ ሳይሆን already ገንዘባቸውን ያው በተከፈተው account ያስገቡበት፣ አሁን ያለውን ይሄንን የአካባቢ ሀብት የማንቀሳቀሱ ነገር አንደኛ ቅድም እንዳልነው አማራጭ የለው። ለምንድን ነው? በዚህ ሁኔታ ከቀጠልን ብዙ ፈንድም ከውጭ አናገኝም። ሁለተኛው ደግሞ ብዙዎችን ተደራሽ ማድረግ አይቻልም። ፍላጎቱ ብዙ ነው፣ ነገር ግን ያለው resource ትንሽ ነው። ይሄ እንደውም ምን እያደረጋ ነው ያለው? ህዝቡ ራሱን አይቶ፣ ቤተክርስቲያን ራሷን አይታ የአካባቢ ልማት በአካባቢ ህብረተሰብ መሰራት አለበት የሚለውን የቤተክርስቲያን ህብረተሰብን መለወጥ ስላለባት ተጋግዘን ቤተክርስቲያን ልማት እንደውም ምንድን ነው አሁን የ5 ዓመት እቅዱ በዚህ ዓመት ያልቃል። አንዱና ትልቁ ከስልታችን አንዱና ትልቁ ስልት የአካባቢውን ሀብት በማሰባሰብ በአገር በቀል ፈንድ አገራዊ ልማት መስራት ነው የሚል መሪ ነው ያለን።
ትልቅ ነገር እንግዲህ ተስፋ ሰጪ ነገር ነው። ተስፋ ሰጪም ብቻ ሳይሆን እንደው ውስጣችሁ ትልቅ ነገር ስላለ ይመስለኛል ገና ጅምር ነው ብላችሁ በጣም ነው እንትን ያላችሁት። ከጅምርም ያለፈ ነው። ቢገፋ ምናልባት የበለጠ ነገር ሊሰራ ይችላል። ዶክተር ኢንጂነር ተጨማሪ ነገር አለ?
ምንድን ነው ትንሽ integration ኑን በደንብ ማጠናከር አስፈላጊ ነው። ምንድን ነው ትንሽ የጎደለው? Recorded አይደለም፣ አለመመዝገቡ ነው። ልማት የተጀመረው officially ያለ እዚህ ዶክተር ሙላቱ ባፋ ዋና ጸሐፊ የነበረው ጊዜ ዶክተር ተፈራ እንደተናገረው World ሲጀመር ይሄ በ humanitarian aid ነው የተጀመረው 1966። ያ record እኔ አውቃለሁ። እሱ ሳይሆን መጀመሪያ church ራሱ ስትመሰረት ገጠሪቱ ኢትዮጵያ ላይ በተለይ ደቡብ ላይ ሲመሰረት ከወንጌል ስራ ጋር ተያይዞ ትምህርት ነበረ፣ ጤና ነበር። ምሳሌ እኔ ይሄ kindergarten ተብሎ አሁን እዚህ አዲስ አበባ የሚጠሩ ነገሮች፣ መንግስት እንደ ፖሊሲ ያወጣው ነገሮች፣ ድሮ እኛ አንደኛ ክፍል ሳይገባ C B A እያሉ ልጆች ከትንሽ 3 ዓመት 4 ዓመት እያሉ እየተማሩ ይመጡ ነበርና አንደኛ ክፍል ከዛ join የሚያደርጉት concept ኡ ያን 1920ዎቹ 1930ዎቹ የነበረ concept ነው። አንደኛ በተለይ ጤናና ትምህርት ከዚህ ከቃለ ሕይወት ቤተክርስቲያን integral part ኡ ነው። ተቀናጅቶ ሲመጣ የነበረ ስራ ነው። ነገር ግን ችግሩ ምንድን ነው? ቤተክርስቲያን እንደው ቃለ ሕይወት ቤተክርስቲያን በሆነ ጊዜ ብዙ ጊዜ ሪፖርቶችን አለ አይደለ አጠናክረን ሪፖርት ይዘን የእያንዳንዱ አጥቢያ ወይም አለ ህብረትን ይዘን ይሄ የዚህን ያህል ቤተክርስቲያን ሰራችው ነገር የለም የሚባል ነው የሚል ሪፖርት አልቀረበም እንጂ ራሱ እሱ ሪፖርት ሁሉ ቢቀርብ ምናልባት ማለ አይደለ አሁን ከውጭ ከምናገኘው ገንዘብ የበለጠ ይሆናል ብዬ አስባለሁ። Integrate ማድረግና ቤተክርስቲያን ሪፖርት ስታደርግ የቆየችው ምንድነው? ከውጭ ያገኘችውን ገንዘብ ብቻ ለመንግስት ሪፖርት እያቀረበች እንደ ኃላፊነት ስላለባት ቆየች እንጂ አይ እንደዚያ ብቻ አይደለም። የቤተክርስቲያን አሁን የዚህን ያህል ቢሊየን ነው ብለን ሪፖርት የምናደርገው ከውጭ የምናስገባው ገንዘብ ብቻ ነው። ግን ከውስጥ ያለው ገንዘብ እስካሁን ድረስ የቀረበ ነገር የለምና እሱን ሪፖርት በትክክል መስራትና ጨምሮ የበለጠ አለ ሰው እንዲሰራ ማነሳሳት። እኔ ዝም ብዬ ሳስብ ኢትዮጵያ ሕዝብ 120 ሚሊዮን ብሎ ይታሰባል። ቃለ ሕይወት ራሱ 12 ሚሊዮን ናት። ይሄ ማለት አንድ አስረኛ የኢትዮጵያ population ነው። አገሪቱን በልማት የመቀየር አቅም ያላት፣ አቅም ብቻ ሳይሆን አለር ፍላጎትም ያለ commitment ያላት ቤተክርስቲያን ናት። ይሄን ደግሞ አለር መንግስት ያውቃል ብዬ አስባለሁና ይሄን ነገር አጠናክሮ አገርን በማሳደግ አንጻር ሰፋ አድርገን ብንሰራ መልካም ነው። ሪፖርቱንም አጠናክረን ብናስቀምጥ መልካም ብዬ አስባለሁ። Integrate ማድረግ ያስፈልጋል። ማቀናጀቱ አስፈላጊ፣ የበለጠ ማቀናጀቱ፣ ሪፖርት ማቅረቡ፣ የበለጠ እንዲሰራ ማድረጉ አገርን ይቀይራል፣ ቤተክርስቲያንም ይቀይራል።
ትልቅ ነገር ነው። እንግዲህ የ documentation የሰነድ ጉዳይ ነው እንጂ ከዚህም የበለጠ ስራ ተሰርቷል ማለት ነው። አዎ፣ ትልቅ አበረታች ተስፋ አለ። ይሄ በጣም ደስ የሚል ልብንም የሚያሞቅ ነገር ነው። እንደው ይሄንን ያህል ካልን እስቲ ወደ ዛሬ በተለይ ልናይ ወደ ፈለግነው ባለፈው ከጥር 25 እስከ 27 ድረስ ወደ ምስራቅ ሐረርጌ ጉብኝት ላይ ነበራችሁ። እንግዲህ የልማት ኮሚሽኑ የቦርድ አባላትና እንደገና management ኡ እዛ beneficiary ዎችን ወይም ደግሞ የፕሮጀክት ተጠቃሚዎችና የተሰሩ ስራዎችን ለመጎብኘት ሄዳችሁ ነበር። እዛ ምን ተሰራ? ምን ታየ? እስቲ ይሄንን ነገር አፍታተን እንየው።
ወደ ምስራቅ እንዳለ ጠቅላላ የልማት ኮሚሽኑ ቦርድ ነበር የተጓዝነው። ያለ ምክንያት አይደለም። እንደዚህ ስናደርግም የመጀመሪያችን ነው። ግን ምክንያት ነበረን። የኢትዮጵያ ቃለ ሕይወት ቤተክርስቲያን በወሰነችው መሰረት አሁን ምናልባት ከራሳችን አልፈን ሰፋ ያለ በተለይም ከአሁን በፊት ያልታዩ አካባቢዎች ጋራ የመዘርጋት እቅድ ነበረን። አንዱ ምስራቅ ነው። ምስራቅ ኢትዮጵያ በልማት ስራ፣ በሰብአዊ እርዳታ ስራ ተደራሽ ካልሆኑ አካባቢዎች ውስጥ ነው የሚመደበው። ትግራይ፣ ቅድም ይጠቀስ የነበረው ባሌ፣ እንደነዚህ አይነት አካባቢዎች፣ ወለጋ፣ ወደዛ ብዙ ተዘርግተን የመስራት እድሉን ብዙ አላገኘንም። ከዚህ የተነሳ ሆን ብለን ነው ያ ስራ እንደው ዘር ይሆናል ከሚል እና እዚሁ አይተን ከአካባቢው ባለስልጣናትም ጭምር ጋራ ሀሳቦች ለመለዋወጥ ጭምር ከነበረን እቅድ ነበረና እኛ ከገመትነው በላይ ነው ደስ ያሰኘን። ጥቂት ፕሮጀክቶች ናቸው ያሉት። በልጆች እድገት ፕሮጀክቶች ነበሩ። በጤናና ውሃ ስራ ፕሮጀክቶች ነበሩ። በምግብ ምርት ራስን በመቻል አካባቢ ፕሮጀክቶች ነበሩ። የተለያዩ ነገሮች አይተናል። እኔ አንዱን ብቻ ላንሳና ቅድም ከምናወራው ጋራም እንዴት አድርጎ እንደሚያያዝ ለመናገር እወዳለሁ። ድሬዳዋ አካባቢ ነበር። ለምሳሌ ይህ ነው የልጆች ልማት ፕሮጀክት ነበረ ከአንዱ የአጋር ድርጅታችን ጋራ የሚሰራው። ወይ አንድ ወይ ሁለቱንም ወላጅ አጥ የሆኑ ህፃናት ወይንም ወላጅም እያላቸው ካለው የኢኮኖሚ አቅም የተነሳ ወደ ትምህርት ቤት መሄድ የማይችሉ፣ የጤና አገልግሎት ማግኘት የማይችሉ ልጆች ላይ አትኩሮ አጥቢያዎቻችን ማዕከል አድርጎ የሚሰራ ፕሮጀክት ነው እና ድሬዳዋ ያለችው አጥቢያ ቤተክርስቲያናችን በመቶዎች የሚቆጠሩ ልጆች በዛ ፕሮጀክት አማካኝነት እየረዳች መኖሩን ማየት ችለናል። እነዛ ልጆች ያ ፕሮጀክት ባይኖር ኖሮ ወደ ትምህርት ቤት የሚገቡ ልጆች አይደሉም። ወደ ጤናቸው ተጠብቆ የሚያስፈልጋቸው ነገር አግኝቶ ደብተር፣ ምግብም አንዳንዴ ምግብም ሁሉ ይቸገራሉ። ያንን ሁሉ ተሟልቶላቸው ሲማሩ ሲያድጉ መመልከት መቻላችን በጣም በጣም ደስ ነው ያሰኘን። ምንም እንኳ ገና ነው ምስራቅ ብንልም እነዚህ ፕሮጀክቶች የቆዩም ናቸው። በጥቂት ደረጃ በፕሮጀክቱ ውስጥ ያደጉ ልጆች፣ ምስክርነት ያላቸው፣ ወደ ዩኒቨርሲቲ የገቡ ከዛ አልፎ ልጆች ስንመለከት የምንሰራው ስራ በእውነት ከንቱ እንዳልሆነ፣ ልፋታችን ባዶ እንዳልሆነ የተመለከትንበትና እጅግ ደስ የተሰኘንበት ነው ማለት እንወዳለን። በብር ደረጃ ከውጭ ተረድተን ሊሆን ይችላል። የቤተ ክርስቲያኒቱ አባላት በሙሉ ነው በእነዚህ ልጆች ላይ የሚረባረቡት። መምከር ቢኖር፣ ማስተማር ቢኖር፣ ትምህርታቸው ላይ የመደገፍ ነገር ቢኖር፣ ከነሱ ጋር የሚገቡ የሚወጡ የፕሮጀክት ሰራተኞችም ሌሎችም አባላት አብሮ ነበሩ። እነሱ ሳያውቁ በጀርባ የሚጸልዩላቸው፣ እነዚህ ነገሮች መልካም እንዲሆንላቸው የሚቃትቱ ብዙ ሰዎች ነበሩ። ያንን መመልከት መቻላችን ለእኛ ትልቅ ልባችን ያሞቀ ነገር ነበር። ይሄ ሊያድግ የሚችል በእያንዳንዱ ልጅ ከረጂ አካላት የወሰድነው ይህን ያክል የሚባል አይደለም። ከጨከንበት እኛ ልናገኝ የሚችል፣ ቀደም ሲል የምንናገረው ነገር ማስፈጸም የምንችልበት ነገር ነው። በአጥቢያ ደረጃ ይህን ያክል ምናልባት በቁጥር አነስ ሊል ይሆናል ከአቅማችን የተነሳ፣ ከተለያየ ነገር የተነሳ። ነገር ግን ያንን አቅማችንን አስተባብረን ዛሬውኑ ብንጀምር ያንን ፍሬ ከእጃችን የምናየው ይሆናል የሚል ትልቅ ተስፋ ያሳደረ መሆኑን ተመልክቻለሁ። ከነዛ ልጆች አልፎ ቤተሰቦቻቸው ጭምር የተረዱበት እንደሆነ መመልከት ችለናል። ለምሳሌ ምንም ገንዘብ ሳያስፈልግ እነዛን ቤተሰቦች በጋራ የ self help፣ ራስ አገዝ ማህበራት እያደራጁ በጋራ ጥቂትም ቢሆን ሳምንታዊ ቁጠባ እያደረጉ ከዛች ቁጠባ እየተበደሩ እያሰፉ ሲጠቀሙ ተመልክተናል። በነገራችን ላይ ምናልባት ኮሚሽነር ኮራላ በደንብ ሊያስረዳን ይችል እንደሆነ አላውቅም። ይሄ የዚህ የራስ አገዝ እና የቁጠባና ብድር የራስ አገዝ ፕሮግራም በቤተክርስቲያናችን በጣም ትልቁ ከሚባሉት ለረጅም ዘመን ከሰራንባቸው ፕሮግራሞች አንዱ ነው። ብዙ ገንዘብ አያስፈልገውም። ሰው እዛው እርስ በራስ እንዲረዳዳ ተሰባስቦ አንድ ነገር ላይ እንዲደርስ የማድረግ የማገዝ ነገር ብቻ ነው። በነገራችን ላይ በቅርቡ እኔ አይቻለሁ። ኦሮሚያ ክልል ላይ እስከ ጨፌ ኦሮሚያ ደርሶ እውቅና የህጋዊ ሰርቲፊኬት እስከሚያገኝ ድረስ የተደራጁ ራስ አገዝ ማህበራት አሉ። ይሄ ማለት ሁልጊዜ በውጭ እርዳታ ሳንደገፍ ውስጥ ያለውን የአካባቢ resource ብቻ በማሰባሰብ ብዙዎችን ማገዝ እንችላለን ማለት ነው። እና ይሄ በጣም በሰፊው ከሌሎችም አጋር ድርጅቶች ጋር ስንሰራ የነበረ የቤተክርስቲያናችን ትልቁ ልምድ ነው። እና ያንን ልምድ እዛው ድሬዳዋ church ውስጥ አየሁት። አካባቢው ያሉትን የተለያዩ ኢኮኖሚ level ያሉ ሰዎችን ሰብስቦ ራሳቸው በራሳቸው እንዲቋቋሙ እንዲረዱ ሲደረጉ በማየታችን በጣም ደስ ብለናል። እኔ እንግዲህ ይችን አንዷን ነው ያየሁት። ሌሎች ወንድሞቼ ያዩትን መናገር ይችላሉ።
አመሰግናለሁ። ትንሽ ለመጨመር አሁን ዶክተር ሲሞን በተናገሩት ላይ ማለት ነው። ልክ ነው። ይሄ ስራ እውነቱን ለመናገር ታሪክ ወይም theory ሳይሆን በተግባር እየሆነ ያለ ስራ ነው። በእርግጥ የልጆች ልማት ፕሮጀክት በድሬዳዋ ብቻ አይደለም ያለው፣ በሀረሪም አለ። ተመሳሳይ ስራ ነው የሚሰራው። እንዳውም ጊዜ ስላልበቃን እንጂ ጅጅጋም አለ። በሌላ ጉዞ ጅጅጋንም ለመሄድ እናስባለን። ምክንያቱም አሁን አንዱ ትኩረታችን አዳዲስ አካባቢዎችን መድረስ ከሚል አንጻር ትኩረት እናደርጋለን የሚል ሀሳብ ስላለ ማለት ነው። እንግዲህ ከዛ ጋር ጥሩ ስራ እየተሰራ ነው። ይሄ ነገር ቅድም ለሚባለው ፍቅርን በተግባር የማሳየቱ ነገር፣ ሰዎች ከችግራቸው፣ ልጆች ከችግራቸው ተነስቶ ፍልቅልቅ ነው እንደኛው ልጆች እድል ሲያገኙ የማየቱ ነገር ተጠናክሮ መቀጠል አለበት። ይህንን ከአጋር ድርጅቶች በምናደርገው ብቻ ሳይሆን ቅድም ያልነው የአካባቢን ሀብት በማንቀሳቀስ ልማት ልጆችን መርዳት የሚለው እዛ ጋር እየገባ ነው ያለው ነው ማለት ነው። እንግዲህ ያንን ዶክተር ስምኦን በደንብ ስለተናገረ ወደ ሌላው ፕሮጀክት እንሂድ። ያየነው አንዱ ፕሮጀክት በምስራቅ ሐረርጌ በሚግዳቶላ በሚባል ወረዳ በስድስት ቀበሌዎች ውስጥ የሚሰራ የአስቸኳይ ጊዜ እርዳታና መልሶ ማቋቋሚያ ወይም recovery ፕሮጀክት ነው። እንግዲህ ቦርዱ ከአካባቢው መንግስት ባለስልጣናትም ጋር በመሆን ከፕሮጀክት ሰራተኞችም ጋር በመሆን እዛ ተጉዟል። አስቸጋሪ መንገድ ነው። ከ460 ኪሎ ሜትር ነው። መኪና ብዙ እንደዚህ በጣም ጠንካራ መኪና ካልሆኑ በ normal እንትን ማሄድ አስቸጋሪ ነው። ግን እጅግ በጣም የሚገርመው ነገር ያ አካባቢ በጣም ጉዳት የደረሰበት ከሶማሊያ በነበረው ግጭት የዛሬ 3፣ 4፣ 5 ዓመት በፊት የተፈናቀሉ ተፈናቅለው በነዛ ቀበሌዎች መንግስት ያሰፈራቸው፣ ነገር ግን ከመጡም በኋላ እውነቱን ለመናገር ድርቁ ተከትሎ መጥቶ ያላቸውን ነገር ሁሉ ይዞ የሄደበት፣ ሰዎቹ ራቁታቸውን ስል በልብስ ሳይሆን ያላቸውን ሁሉ አጥተው ባዶአቸውን የተቀመጡበት ሁኔታ ነበረና እንግዲህ በዛ አካባቢ ከፍተኛ ችግር አለ የሚል ጥያቄ ሲቀርብ ይህንን ፕሮግራም ዲዛይን ስናደርግ ከሌሎቹ አብረውን ከሚሰሩ በጋራ ይህንን ምላሽ ለመስጠት ያቀረብነው ጥያቄ ተሳክቶ ፕሮጀክቱ የዛሬ ከአንድ ዓመት በፊት የተጀመረ ፕሮጀክት ነው። በነገራችን ላይ ሰዎቹ የሚናገሩት ችግር ሄደን ስንጎበኛቸው ስናያቸው እውነተኛ ችግር ነው። እውነት የላቸውም። እዛ አካባቢ ቆላ ስለሆነ ፍየል በጣም ያረባሉ፣ አጥተዋል። ከብት ያረባሉ፣ አጥተዋል። ውሃ በአካባቢ ዝራሹ የለም። ወይም ደግሞ ይሄ ለጊዜው እንኳን ለመቆየት ህይወት አድን ነገሮች ምንም በሌሉበት ሁኔታ ይህንን ነገር ፕሮጀክት ሄደን ስንጀምር ከአንድ ዓመት በፊት ነው የተጀመረው። ይሄ ፕሮጀክት ደግሞ በጥሩ ሁኔታ እየሄደ አየን። አንደኛ ውጤት እያመጣም አየን። ፕሮጀክቱ ምንድን ነው? የተቀናጀ ነው። የተቀናጀ የገጠር ልማት ወይም መልሶ ማቋቋሚያ ፕሮጀክት ማለት እንችላለን። እዛ ላይ የምግብ ዋስትና አለ። እዛ ላይ ገቢ ማስገኛ አለ። ቅድም ዶክተር ስምዖን ሲጠቅስ ነበረ። ይሄ የራስ አገዝ ቡድን የቃለ ሕይወት ሞዴል የሆነ በፕሮጀክቱ ተካቷል። አንደኛ አባወራው በምግብ ዋስትናው ከሰራ እማወራዋ በራስ አገዝ ቡድን ተደራጅታ ምንድነው ቢዝነስ ወይም ደግሞ ስራ እንዲፈጥሩ ቤተሰቡን እንዲያግዙ ለማድረግ የሚደረግ ስራ ነው ያለ። ሌላው ደግሞ okay፣ ለጊዜው እነዚህ ሰዎች ባዶ ናቸው፣ ምን ይደረጋል? የከፋ ኑሮ የሚኖረው ከዛ ውስጥ ማነው ከስድስቱ ማነው ቀበሌዎች ውስጥ ተመርጦ ህይወት አድን cash ይሰጣቸዋል። ይህንን ተጠቅመው ደግሞ አንደኛ ለጊዜው ውሃ ይገዛሉ። ውሃም የለም እኮ፣ ውሃ በግዢ ነው እዛ whatever የሚጠጡት፣ ምግብ የለም፣ ገና ድርቁ እንትን ብለዋል። ሌላው እስከሚደርስ ህይወት ማቆያ እንዲሆን cash የተካተተበት ነው። ሌላው ደግሞ የውሃ ስራ የተካተተበት ነው አለ። ስለዚህ ምንድነው አንደኛ እዛ አካባቢ ውሃ በቀላሉ አይገኝም። ለምሳሌ የቃለ ሕይወት ማሽን እስከ 120 እስከ 130 ሜትር ሊቆፍር ይችላል። ከዛ በላይ አቅም የለውም። እግዚአብሔር ቢረዳ አዲስ ማሽን ለመግዛት አሁን እያቀድን ነው። እና ስለዚህ ምክንያቱም ውሃ በአገራችን በገጠርቱ ኢትዮጵያ ገጠሩን ተውና በከተማም ቢሆን የማይገኝ ነገር ነው። ውድ commodity ይሉታል ፈረንጆች አይደለ? ያንን ለማድረግ በእኛ ማሽን ለማስቆፈር አስቸጋሪ ነው። ምንድን ነው የተደረገው? በምን ማን ነው የተጠናው ጥናት የሚያሳየው ከ350 ሜትር በላይ መቆፈር አለበት። ስለዚህ እዛ ጋ የዞኑ መንግስት ከአንድ እስከ ሰዎቹ ራሳቸው ሲናገሩ ችግሮች ከ1 እስከ 10 ማነው 100 ቢዘረዘሩ ታርሙኛላችሁ፣ 100ውም ውሃ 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 ተብሎ ይጻፋል። ስለዚህ ምንድነው ያንን ችግር ለመፍታት የውሃ ቁፋሮ ስራ ይካሄዳል። የነበሩ ቦኖዎችና ሌላ ድርጅት already ሰርቻለሁ ብለው የወጣባቸው ከጥቅም ውጭ ናቸው። እነዚህ ደግሞ ይጠገናሉ። በነገራችን ላይ ለዛ ለውሃ ስራ ብቻ በዚህ ፕሮጀክት 27 ውሃ ቁፋሮ ብቻ ሌላ ነገር ሳይኖር 27 ሚሊዮን ብር invest እየተደረገ ነው። ለምንድን ነው ውሃ የለም? እውነት ነው። ሄደን አየን። ሰዎች ሃይላንድ ነው። ለምሳሌ እዛ ገጠር ያሉ ሰዎች ከሃይላንድ ገዝተው ነው የሚጠጡት። በምን አቅማቸው? እና ይሄ አይነት ችግር እውነተኛ ችግር የ community ችግር እንደሆነ ያየንበት። ሌላው ደግሞ ቃለ ሕይወት ልማት ኮሚሽን የቤተክርስቲያንን ውክልና ወስዶ ልማትና ሰብአዊ እገዛ ስራዎችን ሲሰራ ሃይማኖታቸው ወዳሉበት ቤተ ክርስቲያናቸው ወዳሉበት አይሄዱም። ለህብረተሰቡ ስራ ለህብረተሰቡ ነው የሚሰሩት የሚለውን ነገር የሚያሳይ ስራ ነው። ፍቅርን በተግባር። ለምን እዛ አካባቢ ክርስቲያኖች የሉም። እዛ አካባቢ የቃለ ሕይወት ቤተክርስቲያን የለም።
አባል የለም፣ ሌላ ቤተ እምነት፣ ሌላ ሃይማኖት። ነገር ግን እኛ ሃይማኖትን ተከትለን ሳይሆን እንደ ቃለ ሕይወት ልማት ሰብአዊነትን ተከትለን ለሚሰራው ስራ እውነተኛ መገለጫ እንደሆነ፣ ሌላው ደግሞ ቃለ ሕይወት የሚታወቀው ሌሎች ድርጅቶች መሄድ የማይችሉበትን በመሄድና ስራ በመስራት ነው። ያ ደግሞ አንዱ መገለጫ ነው ማለት ነው። በዚህ በምግብ ዋስትናው፣ እንደገና በገቢ ማስገኛውና ስራ ፈጠራው፣ በዚህ ቅድም ባልነው በገንዘብ ማስተላለፉ ሂደት 6864 ቤተሰብ የሚጠቀምበት ነው። ይሄ ያንን ይዞ በውሃው ደግሞ በውሃው ስራ ይሄ ውሃ ሲቆፈር አሁን የተለያዩ ቦኖች እየተጠገኑ ናቸው። ህዝቡ በ3 ቀበሌ ያህል ውሃ የማግኘት ጀምሯል። ይሄኛው ነገር ማለትም ይሄ ትልቅ ጉድጓድ ሲቆፈር ማለት ነው፣ 350 ሜትር በላይ የሆነ ጉድጓድ ሲቆፈር ያንን ጨምሮ 55,000 ሰዎችን ተጠቃሚ የሚያደርግ ስራ እየተሰራበት ያለ፣ በአጭር ጊዜ ደግሞ ስኬቱ በጣም አመርቂ የሆነ ስራ እየሰራ እንዳለ አይተናል። ሌላው ያየነው እውነቱን ለመናገር የህዝብ ፍቅር፣ የህዝብ ፍቅር፣ የህዝብ ፍቅር ምንድን ነው? እነዚህ ሰዎች ቃለ ሕይወትን ብዙ አያውቁም፣ ነገር ግን በታሪክ ሰምተዋል። ስለዚህ አሁን ቃለ ሕይወት፣ ቃለ ሕይወት፣ ቃለ ሕይወት፣ እውነትም ቃሉ በተግባር ሕይወት ነው እያሉ እንግዲህ እንበልና ከሌላ ቤተ እምነት እውነትም ተሰምቷቸው በነፍስ ስለደረሳችሁ እግዚአብሔር ፈጣሪ ይባርካችሁ እያሉ በእውነት ማንም ሰው ሳያደራጅ ምን ሳያረግ ከየቀበሌ የመጡበትን ያንን ፍቅር እና እውነተኛ ችግራቸውን ለማየት ችለናል።
እንኳን ለዛሬ ቀን በቃችሁ።
Keessummoonni keenya
እንግዶቻችን በሙሉ
gubbaa hanga jalaatti baga nagayaan wal garreen
ከላይ እስከ ታች ያላችሁ ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ።
Haawwan keenya warri simannaa keessummaa keenyaaf addeeffattanii miidhagdanii aadaa fi faayaan miidhagdanii baatan baga nagayaan ummata keenya nagayaan
ሴቶች ደግሞ አምሮባችሁ በባህላችሁ አጌጣችሁ የመጣችሁትን ሁሉ ደግሞ እንኳን አደረሳችሁ ማለት እፈልጋለሁ።
Dhaabbanni Qaala Hiwat dhugaa dubbachuudhaaf taanaan maqummaan isaatu Qaal Hiwat.
እውነት ለመናገር ይሄ ድርጅት እንደ ስሙ ቃል ሕይወት የሚለው ቃል ማለት
Qaal jechuun wa'ada, Hiwat jechuun immoo jireenya yookaan lubbuu jechuu dandeenya.
ቃል ማለት ቃል መግባት ማለት ነው። ህይወት ማለት ደግሞ
Wa'ada galuu jechuudha. Waan immoo
ህይወት መስጠት ማለት ነው።
Lubbuu isaanii kennuu akka jechuuti.
ቃሉን በህይወት የሰጠ ድርጅት ነው።
Kanaafuu an dhugaa dubbachuudhaaf dhaabbata Qaala Hiwat laphee kiyyarraa jilba kiyyaan gad je'ee isin galateeffachuun barbaada.
እኔ ይህንን ድርጅት ይህንን ድርጅት ከውስጥ ከልቤ ማመስገን እፈልጋለሁ።
Sababni isaatis
ምክንያቱም
tokkoffaa irratti yeroo gabaabaa dhufee
አንደኛ በአጭር ጊዜ ውስጥ
rakkoon aanaa Miidhagaa Tolaa maalii fi maal waan juusan qoratee adda baafatee jira.
የሚዳጋ ቶላ ችግር ምን ምን እንደሆነ አጥንቶ ለይተዋል።
Lammaffaa irratti
ሁለተኛ ላይ
bishaan akka jirutti tahee
ውሃ እንዳለ ሆኖ
dubartootaa fi daa'imman irratti kan hojjetu ta'uusaa.
ሴቶችና ህፃናትን ላይ የሚሰራ መሆኑ።
Kanaafuu sadaffaa irratti qaamaan miidhagaa
በሶስተኛ ደረጃ ደግሞ አካል ጉዳተኞች ላይ በመስራቱ
እና አዛውንቶች manguddoo keenya irratti
እንዲሁም ደግሞ አዛውንቶች ወይም ደግሞ በእድሜ የገፉ አባቶቻችን ላይ
እና kana hunda axannee qoratee waggaa tokko keessatti
ይህንን ሁሉ አጥንቶ ለይቶ
bakka sanyiin barbaadutti sanyii, bakka bishaan barbaadutti bishaan, bakka kaashiin barbaadutti kaashii,
ዘር ለሚያስፈልገው ዘር፣ ውሃ ለሚያስፈልገው ውሃ፣ በቃ ቅርሽ ብር በሚያስፈልግበት ብር፣
bakka meeshaaleen qonnaa barbaadanitti meeshaaleen qonnaa, dawaalee beeyladaa keenyaaf
የእርሻ መሳሪያ ለሚያስፈልግ ደግሞ የእርሻ መሳሪያ፣ ለእንስሳት ሕክምና የሚያስፈልግ መድኃኒት እንስሳት ሕክምና፣
San bira kutanii araddoota kurnan caalaa araddoota kaanitti dabruudhaaf illee tattaaffii isaa godhan.
ከ10ሩ ቀበሌዎች ውጪ ደግሞ ሌሎች ቀበሌዎች ላይ ሌላ ወረዳ
Dabruudhaaf yaaliin isaan godhan dhugaa dubbachuudhaaf hedduu namatti tola.
ይህንን ደግሞ ዘለው ሌላ ቀበሌ ላይ የ multi purpose cash ስራ ስለሰሩ በጣም ደስ ያሰኛል።
Inni biraa hooggantoonni Qaala Hiwoot keessa jiran Itoophiyaa xiqqoo jechuun hin danda'an.
የኢትዮጵያ ቃለ ሕይወት ቤተክርስቲያን መሪዎች ትንሿ ኢትዮጵያ ነች ማለት ይቻላል።
እኔ በበኩሌ እንደ ቃለ ሕይወት ልማት ኮሚሽን ጽሕፈት ቤት እንዲህ አይነት ስራ በጣም ለሀገሪቱም ለሕዝብም ለምስክርነቱም በጣም ታላቅ ስራና እንደገና ደግሞ ማትኮርም ያለብን normally ችግሩ በከፋበት አካባቢ ነው የሚለውን መልእክት የሰጠኝ ስራ በመሆኑ በእኔ በኩል እንግዲህ ወገኖቼ የሚጨምሩት እንዳለ ሆኖ ደስ ብሎኛል።
ወደ ምስራቁ አካባቢ እንድንሄድ እድል አልተፈጠረም ነበር። እንግዲህ የእግዚአብሔር ጊዜ ይኖራል ብዬ አስባለሁ። አሁን በዚህ ጊዜ ደግሞ ወደ ምስራቅ ክፍል ወዳችን በጣም ጥሩ ነው። ይሄን ካልን በኋላ ሰዎቹን የምስራቅ ሰዎች በፍቅር ሰዎች ናቸው። ድሮ እኛ ትምህርት ቤት እያለን ከእነሱ አካባቢ የምናገኛቸው ልጆች በጣም የፍቅር ናቸው፣ ግልጽ ናቸው፣ የፍቅር ሰዎች ናቸው። ማህበረሰቡም ይሄን ነገር ያሳያል። ባለፈው ሄደን እንዳየነው እና ይሄ ትልቅ ሆኖ ችግሩ እንደተባለው ትልቅ ችግር ነው። አንደኛ lowland area ነው። አብዛኛው ደግሞ ኢትዮጵያ culture ላይ ውሃን ቀድቶ የሚያመጡ ሴቶች ናቸው። ረዥም ርቀት ውሃ ፍለጋ፣ ለዚያውም የቆሸሸ ቀይ የሆነ አፈር የሆነ ውሃ ብዙ መከራ የሚያዩበት ነውና ይሄ ውሃ ይቆፈራል ቢባል ወንዶች እንዳለ ሆኖ አብዛኛዎች ተነስተው የመጡ ሴቶች ናቸው። ሴቶችና ህፃናት የወረዳው የምኑ ሁሉ ተገኝተዋል። Actually የወረዳው ሰዎችን ብዙዎቹ ተገኝተዋል። ግን አብዛኛው dominantly በጣም የታዩት ማን ናቸው? ሴቶች ናቸው። ውሃውን በሁለት ክፍል አሁን ብዙ ጊዜ እዚህ ቃለ ሕይወት ስንሰራ የነበረው ውሃ ክፍል ላይ surface water እና ground water ይባላል። Surface ማለት ገጸ ምድር ውሃና ከርሰ ምድር ውሃ ላይ ስንሰራ ነበር እና ከርሰ ምድሩ ውሃ በዛ ኮንት በሁለት የሚከፈለው shallow well እና deep well ይላል። Shallow ማለት ቅርብ ቦታ ስትቆፍር በቀላሉ ባጭሩ የሚገኝና deep well ደግሞ በጣም ከ80 ሜትር በላይ ወደ እየጠለቅ የምትሄድ ከሆነ deep well ነው የሚባለው። እና እዛ አካባቢ የኦሮሚያ ክልል መንግስት ጥናት ያደረገው 350 ሜትር አካባቢ ጥሩ ውሃ ይገኛል፣ yield ኡም ጥሩ ነው ብለው ያስቀመጡ። በዛ መሰረት ቃለ ሕይወትም ተጨማሪ ራሷን ጥናት አድርጋ እዛ ለመቆፈር ዶክተር ተፈራና staff ኡን በጣም ላመሰግን እወዳለሁ። በጣም committed ሆነው እየሰሩ ነው ያሉት እና ይሄን ውሃ ለመቆፈር ቅድም በተባለው ገንዘብ እና ምናልባት አለ አይደል ወደፊት ይሄ እነሱ ያሉት ብቻ ሳይሆን ሌላ ተጨማሪ ወጪዎች ይመጣሉ ስራዎች ሲሰሩ። ምክንያቱም እኔ ገና ለርሊ ውሃ ዝም ብሎ እንደ ቦኖ የሚቀመጥ ነገር ሳይሆን ወደዚህ የተባለው 60,000 ህዝብ አካባቢ ባነው ቱቦ ሊዘረጋ ይገባል። እሱ ሲዘረጋ ለተለያየ ወጪዎች ለተጨማሪ ወጪዎች ይኖራል ብዬ አስባለሁ። እና አንደኛ ህዝቡ እየጸለየ ነው ያለው ለልማቱ ስራ። ብዙ ጊዜ እኔ እንዳየሁት እኔ እዚህ ማናጀር ሆኜ ስሰራ ውሃ ቁፋሮው fail አድርጎ ወደቀብን ያለ ክፍል አላየሁም። እኔ ብዙዎች እንዲያውም ይሄ ማጋነን ሳይሆን ራሴ በትክክል ማውቀው ነገር ነውና ቢናገር ምንም አይደለም። ብዙዎች አንዳንዶች አለ አልፈው ሳይሳካ የወጡባቸው አካባቢ ቃለ ሕይወት ገብታ ጸሎትም ያለ ይመስለኛል ተሳክቶላት ውሃ ሲቆፈር እንደወጣበት ይሄ መመስከር እችላለሁ። እና ይሄኛው deep well ነው፣ deep well ቁፋሮ ነው። ቃለ ሕይወት ላይ የተለያዩ አምስት ማሽኖች እንደነበሩ አውቃለሁ እስከማውቀው ድረስ። አሁን capacity ው እንግዲህ አንድ ከአሜሪካ የመጣው እስከ 130 140 ድረስ እስከ 150ም ጨክኖ ሊቆፍር ይችላል ይል ነበርና አሁን ግን ያው እያረጀ ሲሄድ ደግሞ አቅሙ እየቀነሰ ነው የሚሄደውና ይሄ ወደ 850 ሜትር depth ላይ ያለ ስለሆነ ሌላ contractor ሌላ ማሽን አስፈልጓል። ይሄ ደግሞ ማሽን mobilize አድርጎ ገብተዋል። እዚህ ያለው staff ም ይሰራል። Plus ኡን ደግሞ ቤተክርስቲያን ትጸልያለች። ይሄ ውሃ ለህብረተሰቡ ጥቅም፣ ምስራቅ ላለው ህዝብ ጥቅም ይወጣል እና ህዝቡ ሴቶችም ያርፋሉ የሚል እምነት አለኝ እና thank you ማለት ፈልጋለሁ ዶክተር ተፈራና staff ኡን አመሰግናለሁ።
ትልቅ ነገር ነው እንግዲህ ይሄ ህይወት አድን ነው። እውነትም አሁን የስም ለውጡ ራሱ ከግብሩ ጋር ይሄዳል። ስምና ግብር እንግዲህ ሲጣጣም ጥሩ ነው። ትልቅ ነገር ነው አሁን ያነሳችሁልን። ዶክተር ተጨማሪ ካለ?
ትንሽ እንደው ስለ ህዝቡ ነካ አድርጎ ያለፉትን እንደው ነካ ብቻ ሳይሆን ገባ ብንል ሚዳቃ ቶላ የብዙ የኢትዮጵያ ወረዳዎች ወኪል ናት። እንደው እንደዛ ብንል ይሻላል። ምክንያቱም ብዙ የኢትዮጵያ ወረዳዎች እንደዛ አይነት ነገር አላቸው። በተለይ ቆላማ አካባቢ ያሉ ወረዳዎች እንደዛ አይነት ነገር አላቸው እና ህዝቡ ልማትን ይዞ ለሚመጣ አካል ማንም ይሁን ያለው ፍቅር፣ ያለው መነሳሳት፣ ያለው መደጋገፍ ከእስከ ተብሎ የሚገለጥ አይደለም። እንደተባለው መንገዱ አስቸጋሪ ነበር። በዛ አስቸጋሪ መንገድ ከኛ ጋራ አብሮ እየወጡ፣ እኛ በመኪና ነው፣ እነሱ በእግራቸው አብሮ እየተከተሉ ነው የመጡት። ብዙ ሴቶች እዛ ተጠርተው አይደለም መጥተው ያንን ነገር ለማየት እንደ ተአምርም ነው የቆጠሩት። ምክንያቱም ብዙ ወደዛ አካባቢ የተሄደበት አይደለም። በተፈጥሮ የተጎዳ አካባቢ ነው። በሰው ሰራሽ ችግር የተጎዳ አካባቢ ነው። ያ ብዙ የኢትዮጵያ ወረዳዎች ውስጥ ያለ ይመስለኛል። ብዙ የኢትዮጵያ ሕዝብም እንደዚሁ ትንሽ እገዛ ቢያገኝ አብሮ የመስራት፣ አብሮ የመቆም ልብ ያለው ይመስለኛል። እዛ ቦታ ላይ ዝም ብሎ ባዶ እጃቸውን አልነበረም የመጡት። በቤታቸው ያለውን ነገር ይዘው መጥተው ካልበላችሁ ካልጠጣችሁ፣ ይሄ የትም ብዙ ቦታ በተለይ የልማት ስራ ለሚሰሩ ወገኖች የሚያጋጥም የህዝባችን በረከት ነው እና ከፍ ብሎ ታይቶ ሊሆን ይችላል። የምስራቅ አካባቢው ህዝብ በጣም የፍቅር ህዝብ እንደሆነ እናውቃለን። እዛ ከፍ ብሎ ታይቶ ሊሆን ይችላል። ግን ብዙ ቦታ ብንሄድ ያ የሚያጋጥም ነው እና ይሄ ፕሮጀክት በ3 ዓመት ስራ ሰርቶ ይወጣል ሲባል ወዴት ነው የሚወጣው? እንዴት ነው የምትወጡት? እኛ እኮ ከአሁን በኋላ እንደ አባት እናቶቻችን ነው የምንቆጥራቸው። የት ነው የምትወጡት የሚል የማቀፍ ነገር ያየነው ነበር እና እዛ የመጡት ቦርድ አባላትን ልክ እንደ እግዚአብሔር መልእክተኛ አድርጎ ነበር የሚመለከቱት የነበረ እና እዛ ቦታ ወጥተን መተናል፣ ጥለን መተናል። ግን የህዝቡ ነገር እስካሁን ከልባችን አልወጣም። እስከ ዛሬ በቃ በአይናችን ፊት አለና በእርግጥም እነዛን ችግሮች 3ም ዓመት ይሁን እግዚአብሔር ሌላ እድል ቢሰጠን ረጅምም ዓመት ጊዜ ቆይተን ቢሆን እነዛ ችግሮች ደረጃ በደረጃ ተቀርፎ የማየት ጉጉት አድሮብን ነው የመጣ ነው ለማለት ነው።
እግዚአብሔር ይመስገን። እንግዲህ ያው ፍቅርን በተግባር መግለጽ ነው ልማት ተብሏል። ቀደም ሲልም ልክ ጌታ ሕዝቡን እንዲህ አይቶ እረኛ እንደሌላቸው እንደዚህ አዘነላቸው ነው የሚለው። ይሄ የርኅራኄው ነገር ቤተ ክርስቲያን እናት ነችና ይሄ ደግሞ በተግባር ሲታይ በጣም ደስ የሚል ነው። እንግዲህ ሁለት ጥያቄዎች ይቀሩኛል። ምናልባት ተጨማሪ
ከዛ በፊት አይ ሌላ ሁሉ ተብለዋል። ቅድም የጥልቅ ውሃ ጉድጓድ ቁፋሮ 27 ሚሊዮን ብር ይፈጃል ሲል የዚህ የቁፋሮውን የውሃውን ነው። የፕሮጀክቱ በጀት ከ100 ሚሊዮን ብር ይበልጣል። እንዲያውም አሁን ከተደረገው ምንዛሬ ለውጥ double ሊያደርግ ይችላል። ስለዚህ 27 ሚሊዮኗ የውሃ ቁፋሮ እንደሆነች ለመግለጽ ብቻ መሆኑን ለመግለጽ ነው። ሌሎች ቅድም ያልነው
ዝርጋታው installation።
ሌሎችም እነዚህ የምግብ ዋስትና ስራዎች፣ የገቢ ማስገኛ ስራዎች፣ እንደገና ደግሞ ይሄ cash ለተቸገሩቱ ጊዜያዊ ችግራቸውን እንዲወጡ የማስተላለፍ ስራዎች፣ የእቀባ እርሻ ያልነው አለ። ስለዚህ ምንድነው የተሻለ እንዲያመርቱ በተሻለ በሳይንሳዊ ዘዴ እንዲያመርቱ የማስተማር የማሳየት ስራዎች ሁሉ አብሮ ያሉት ቅድም እንዳልኩኝ የተቀናጀ የገጠር ልማት ፕሮጀክት ነው ማለት እንችላለን።
ትልቅ ነገር ነው። እንግዲህ አንድ ጥያቄና የመጨረሻ አንድ ማትቀር የጋዜጠኞች ጥያቄ ወደምትባለው እሄዳለሁ። ከዛ በፊት ግን እንደው የልማት ኮሚሽኑ አሁን እንግዲህ ጥሩ ነው ያሉት ጅማሬዎች አገር በቀልም resource ከመፍጠር አንጻር ቤተ ክርስቲያን አሁን እንደ ጅምሯ አመርቂ ነገር እያሳየች ነው። ራስን ወደ መቻልም እየተመጣ ነውና የወደፊት እቅዶች እንደው እቺን አጠር አድርጋችሁ ገልጻችሁልኝ ወደ መጨረሻው ጥያቄ እመጣለሁ።
ጥሩ ጥያቄ ነው። ልክ በዚህ ሰዓት ያው አመታዊ ሪፖርታችንን እያጠናቀርን የሚቀጥለውን አመት ደግሞ ምን እናደርጋለን የሚለውን እያቀድን ባለበት ጊዜ ነው እና ጥሩ ጥያቄ ነው። በ5 ዓመት የስልታዊ እቅድ ነው የሚመራው ልማት ኮሚሽኑ። ኮሚሽነር በደንብ ሊያብራሩት ይችላሉ። ይሄ አምስተኛው ዓመት እየጨረስን ነው ያለው እና የመጨረሻ ዓመታችን ነው። በደንብም ገምግመን የሚቀጥለውንም 5 ዓመት ስልታዊ እቅድ የምንሰራበት ደረጃ ላይ ነን። በጣም ብዙ አዳዲስ ነገሮች መስራት ሳይሆን ያሉንን የምግብ ዋስትና ፕሮግራሞች፣ ያሉንን የማህበራዊ ልማት ስራዎች፣ በተለይ ልጆች ላይ ትኩረት ተደርጎ የሚሰሩ ስራዎች በዚህም ዓመት ይቀጥላሉ። የውሃ ስራ ቅድም ኢንጂነር እንደገለጡት ቃለ ሕይወት አንዱ ከምትታወቅበት ስራ አንዱ ነበር። አንድ ሰሞን ደግሞ ደከም ብሎ ነበር። አሁን ደግሞ በጣም እያንሰራራ የሚገኝበት ደረጃ ላይ ነው ያለው። ያንን ሰፋ አድርገን የምንቀጥልበት እቅድ ነው በዚህ ዓመት ያለው። 1 ቢሊዮን አካባቢ ነው የአምናው እቅድ። አሁን እንዲያውም ምኞታችን 2 ቢሊዮን አካባቢ ነው፣ ግን ከነበረው ሁኔታ አንጻር ወደ 1.5 ቢሊዮን ያክል ወጪ ያለው የተለያዩ የልማት ስራዎች የነበሩትን የማስፋት፣ የማጠናከር ስራዎች፣ ምክንያቱም አዲስም የስልታዊ እቅድ ሀሳብ ስላለን ብዙ አዳዲስ ነገሮች ላይ ሳናተኩር ያሉንን ነገሮች የማጠናከር፣ የማስፋት ነገሮች ላይ ትኩረት አድርገን የምንሰራበት ይሆናል ብለን እናስባለን። ቅድም እንደነገርኩት ቃለ ሕይወትና የልማት ስራዋ በተለይ በማዕከላዊ ኢትዮጵያ አካባቢ በተለያየ መንገድ ሁሉ ጋር ደርሰናል ማለት አይደለም። ሁሉ ጋር መድረስም አይቻልም። ግን በፊት በነበረው በዛ አካባቢ concentration ኑ ይበዛል። አሁን ግን አይናችንን ከፍ አድርገን አገራችን እኮ ሰፊ ናትና በተለይ ዳር አካባቢ ያሉ ወገኖቻችን እንደርሳለን የሚለው ምኞት በልባችን አለና ያንን ትንሽ እናሰፋ፣ አፋር እንገባለን በሚቀጥለው ዓመት ብለን እናስባለን። ሌሎችም እንደዚሁ ወጣ ያሉ አካባቢዎች፣ ሶማሌ ክልል እንገባለን ብለን እናስባለን። Already ጅጅጋ አካባቢ ጀማምረናል እና ከዛ ያለፈ ነገር እንዲኖረን ምኞቱ አለን እና ያንን የምናጠናክርበት እቅድ ነው በዚህ ዓመት የሚኖረን። መለስ የምለው እቅዱ መጽደቅ አለበት በጠቅላላ ጉባኤው እና ለዛ ብዬ ነው ሙሉ detail የማልናገረው።
ያለፉት 5 ዓመታት ምን አሳዩ የሚለውን ነገር ስናይ ነባሩን ስልታዊ እቅድ ተግባራዊ ማድረግ የጀመርነው እንደ ፈረንጆቹ አቆጣጠር በ2021 ነው። ከ2021 እስከ 2025፣ which is አሁን ያለንበት ዓመት እንደሚያልቅ ተደርጎ ዲዛይን ተደርጎ ሲሰራ መጀመሪያ ይሄን ነገር በነበረው ቁመና achieve ማድረግ ይቻላል ወይስ አይቻልም የሚል ብዙ እንትን ነበር። ነገር ግን I think እግዚአብሔር ረድቶ ከምናስበው በላይ ሄደና የ5 ዓመት እቅድን በ3 ዓመት ያሳካንበት ሁኔታ ነበር። ለምሳሌ አምና ስንገመግም አይደለ ስልታዊ እቅዱን ያለፉት 3 ዓመታት እንዴት አለፈ የሚለውን ስንገመግም already ያን ጊዜ መድረስ የምንፈልገውን ቁመና በ5 ዓመት መድረስ የምንፈልገውን በ3 ዓመት እንደደረስን ከበጀት አንጻር፣ ከተጠቃሚዎች አንጻር፣ ከተደራሽነት አንጻር ብዙ እግዚአብሔር ያሳካበት ጊዜ ነበረ። ስለዚህ እንደውም 2024ን እና 2025ን revise አድርገን ነው አሁን ተጨማሪ ስራዎችን እየሰራን ያለንበት ሁኔታ ነው። እንግዲህ ለሚቀጥሉት 5 ዓመታት ቅድም እንደተባለው ሰፋ አድርገን እናቅዳለን፣ ግን specialize እናደርጋለን። ቅድም ተብሏል። ቃለ ሕይወት ምን በመስራት ነው የምትታወቀው የሚለው መሸጫችን ነው እሱ አይደለን። አንደኛ ድሮ በሌላ ውሃ እሺ common ነው፣ ትምህርት common ነው፣ ቃለ ሕይወት የምትታወቅበት ነው አይደለ? እንደገና ደግሞ ጤና common ነው። ከዛ ትምህርት common ነው ብለናል። እንደገና ደግሞ ሰብአዊ ድጋፍ common ነው። ስለዚህ አሁን ምንድን ነው ከ common ኑ አሁን የመውጣት ነገር ያሳያል።
ትልቁ ነገር አንዱ አቅጣጫችን ምንድን ነው? ገቢ ማስገኛ ይሄ የራስ አገዝ ቡድንን የማጠናከር ነገሩ አንዱ እንደ ስልት መያዝ አለበት። ለምንድን ነው? አንደኛ የመንግስትን አቅጣጫና ፖሊሲ ያስቀየረና እንደገና ደግሞ ብዙ impact ያመጣ ስለሆነ፣ አንድ መጀመሪያ ሲጀመር informal ነው። መንግስት የሚያውቀው cooperatives የሚባለው ይሄ የአምራቾች ምንድን ነው የህብረት ስራ ማህበራት ነው። የህብረት ስራ ማህበራት ደግሞ በመቶዎች ነው፣ ከ10 ጀምሮ እስከ 1000፣ 2000፣ 3። በዛን ጊዜ ደግሞ ህዝቡ ያ የመንግስትን አካሄድ ጥሩ ነው፣ መንግስት በራሱ እየሄደ ነው። ነገር ግን ራስ አገዝ ቡድኑ ብዙ ሰዎች የተለወጡበት እንደሆነ፣ ብዙ ችግሮቻቸውን የሚፈቱበት እንደሆነ፣ ለራሳቸው ደግሞ ተቋም የሚመሰርቱበት እንደሆነ፣ ተቋሙ የራሳቸው እንደሆነ፣ ብዙዎቹ ከድህነት የወጡበት እንደሆነ ማየት ይችላል። ስለዚህ ምንድን ነው በወደፊቱ እቅዳችን አንዱ angle ራስን መቻል ማስቻል የሚል ተጠናክሮ መቀጠል ያለበት ስለሆነ እሱን በተጠናከረ ሁኔታ የምናካትት ይሆናል። ከዚህ በተጨማሪ ቴክኖሎጂን እናካትታለን። ምክንያቱም አሁን ዓለም ከብዙ ነገር ከወረቀት ከምን በአሰራሪም በምንም በተወዳዳሪነቱም እየሰፋ እንደገና ደግሞ እየሸሻ አዳዲስ ነገሮችን ቴክኖሎጂ እያስተዋወቀ ያለበት፣ even አሁን ውሃ ቁፋሮዋችን በፊት ጄኔሬተር ወይም ፓምፕ ስሉ የነበሩ ናቸው። ይሄንን ወደ ሶላር የመቀየር ቴክኖሎጂ የመጠቀም ነገር በስራችን በውሃውም ይሁን በገቢ ማስገኛውም ይሁን በትምህርቱም ይሁን በሌሎችም ነገሮች more of የተሻለ አሰራር የሚዘረጋበትን የምናቅድበት የሆነ ሁለት ሌላው አንዱ መረሳት ያለበት አገራችን ካጋጠመው ከትምህርት quality ወይም ደግሞ ጥራት አንጻር ቃለ ሕይወት ብዙ contribute የምታደርገው አለች። አሁን በቃለ ሕይወት ዙሪያ ወደ 257 ትምህርት ቤቶች አሉ። በዛ አቅም የመገንባት እንደገና ደግሞ ጥረቱን የማሻሻል አሰራርን የማሻሻል ጥረቶች ተጀምረዋል። እነዚህ more of ከቴክኖሎጂ ጋር ተደጋግፈው ዛሬ ያለውን ተግዳሮት በዘላቂነት እንዲፈቱ የማድረግ ስራዎች፣ ተጨማሪ ስራዎች ማነው እንዲሰሩ የሚታቀድበት ይሆናል። ቅድም ዶክተር ስምኦን እንዳለ ማለት ነው፣ ኢንጂነርም እንዳለ አሁን የምናደርገው ነገር በ draft ደረጃ በሀሳብ ደረጃ ነው እየተነጋገርን የምናቀርበውን ነገር ወደ ቦርድ ቀርቦ ወደ ጠቅላላ ጉባኤ ቀርቦ የሚጸድቅበት ጊዜ ሩቅ አይሆንም ለማለት ነው። እናመሰግናለን።
ጥሩ ነው እንግዲህ ያስጀመረ እግዚአብሔር ነው። ራእዩ አለ በእጅ፣ ከራእይም ባለፈ እየተኬደበት ያለ ነገር ነው። አጠናክሮ አሻሽሎ የመቀጠል ጉዳይ ነው። የመጨረሻው መጨረሻ አንድ ጥያቄ እንደው የሚተላለፍ መልእክት እንግዲህ በዚህ የትልቅ የልማት ስራ ላይ እንደተሰማሩ ባላደራዎች፣ እንደ መሪዎች የምታስተላልፉትን መልእክት እድል ልስጣችሁና በዚህ ውይይታችን እናጠቃልላለን።
መልካም፣ ጥሩ ነው። የመጀመሪያ መልእክቴ የሚሆነው ለቤተክርስቲያናችን አባላት ነው። እኛ ወደ ጌታ ስንመጣ ጌታ ሁሉን ነው የሰጠው፣ ራሱን ጭምር ሰጥቶ ነው ሕይወት ያገኘ ነው። ከዛ የተነሳ በዚህ አገልግሎት የጌታ አምባሳደሮች ነን። በዚህ ምድር ሰዎችን ቅድም እንደተጠቀሰው ዘር፣ ጎሳ፣ እምነት፣ ጾታ፣ የተለያየ ነገር ሳይለይ እሱ ራሱን እንደሰጠ ሙሉ ፍቅር አሳይተን ማገልገል ይገባናል። ወንጌል ብቻ አይደለም አገልግሎታችን። ወንጌል መስበክ የቤተክርስቲያን ስራ ነው፣ ምንም ጥያቄ የለውም። ወንጌል ሰብከን ያመጣናቸውን ሰዎች በጌታ ቤት እንዲጸኑ የማስተማር በአካል በአእምሮ እንዲያድጉ የማድረግ ይሄ የቤተክርስቲያን ስራ ነው፣ ምንም ጥያቄ የለውም። ነገር ግን በአካላዊው ጭምር መደገፍ ግዴታ ነው። የተራበ፣ የደከመ፣ በተለያየ መንገድ ፍላጎት ያለው ወገናችንን ዝም ማለት አንችልም። እንደ ቤተክርስቲያን ይሄ ግዴታችን ነው። አንዳች ነገር ለእኛ እንደ ቤተክርስቲያን ጥቅም ይኖረዋል ብለን አይደለም የምናደርገው፣ ከተደረገልን የተነሳ ነው የምናደርገው። የእግዚአብሔር ልጅ ራሱን በመስጠት የገለጠውን ፍቅር ይህም የማካፈል ስራ ነው የምንሰራው። ከአጥቢያ ጀምሮ ይሄ ስራ እንደው ችላ ሳይባል ለተወሰነ ቡድን የሚተው ነገር ሳይሆን ከአጥቢያ ጀምሮ በአጥቢያችን ውስጥ ያሉትን፣ በአካባቢያችን ውስጥ ያሉትን፣ ቤተክርስቲያን እዛ አካባቢ ስትተከል relevant መሆን አለባት። ለአካባቢዋ relevant መሆን አለባት። መኖር አለባት። አካባቢ ውስጥ ዝም ብላ መታየት የለም፣ መኖር አለባት። የአካባቢውን ኑሮ መኖር አለባት። አካባቢ ውስጥ የክርስቶስን ማንነት መግለጥ አለባት። አጠገቧ ሰዎች የሚበሉት የሚጠጡት አጥተው ሲወድቁ ያለንን ማካፈል፣ እኛም ተርፎን አይደለም፣ ያለንን ማካፈል ማለት ነው። ካለን በላይ ደግሞ አይደለም የተጠየቅነው፣ እግዚአብሔር ከሰጠው ካበለጸገን ላይ ነው የምናካፍለውና ይህንን የማድረግ ስራ አብዝተን እንስራ ነው የምለው። የሰራነውን ደግሞ እንናገር። ምንም የሚያሳፍረን ነገር የለም። እስከ ዛሬ ድረስ አንዱ የተጎዳነው ነገር ቢኖር ማን ምን ይሰራል የሚለውን አጠገባችን ያለው አንዱ ለአንዱ አይተዋወቅም። ያንን እናሰባስብ፣ እንናገር። የሰራነውን ስራ ሰብሰብ አድርገን ምን ያክል relevant እንደሆነች ቤተክርስቲያን መግለጥ ይኖርብናል። ይህንን ለማለት ነው የሚፈልገው።
ትልቅ ነገር ነው። ወደ ኮሚሽነር እመጣለሁ። ዶክተር ኢንጂነር እስቲ።
በልቤ የሚሰማኝ አንድ ጥቅስ በውስጥ ይመጣል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል መጽሐፍ ቅዱስ። እና አገር ውስጥ ልማት ለመስራት ብዙ actors አሉ። አንዱ ቃለ ሕይወት ነው። አገራችን አሁን ያለው የሰላም እጦት አለ። ስለዚህ ሁለት ነገሮች፣ አንደኛ ለሰላም፣ ሁለተኛው ደግሞ ለልማት ይሄ የቃለ ሕይወት ቤተክርስቲያን ያው ቃለ ሕይወትን represent ስለምናደርግ ብትጸልይ ትልቅ impact ይኖራል። ምድር ከሰላም አንጻር ከልማትም አንጻር ምድሪቱ ረዥም ዓመት የቆየች ሀገር ናት። እኔ ውጭ ሀገር ዩኒቨርሲቲ ስማር የሆነች ከኔ ጋር classmate ነበረች እና ጀርመናዊት "From the ancient nation" ትለኛለች። ከጥንታዊው አገር። ይገርማታል ስታይ ይሄ ታሪክ ታነባለች እና በጣም ትደነቃለች በኢትዮጵያ። ይሄን ያህል ስምና ታሪክ የያዘን የሚያውቁ ሰዎች አሉና እንደዚህ ወደኋላ ቀርተን መንገታገታችን አሁን ይሄ ሰብረን የምናልፍበት ጊዜ እንደ ቤተ ክርስቲያን በጸሎትም በስራም ይሄን ሰብረን የምናልፍ ጊዜ አጭር ጊዜ ብዬ አስባለሁና እግዚአብሔር ለኢትዮጵያ ሕዝብ አንድ ልብ እንዲሰጥ ጸልያለሁ። ይሄን ነው አንድ ልብ ሀሳብ፣ አንድ ልብ አንድ ሀሳብ። ብዙ ለውጥ የለንም፣ ልዩነት የለንም። ልዩነታችን ዝም ብለን የምናሰፋው እኛ ነን እንጂ አንድ ነን።
ትልቅ ነገር ነው። ኮሚሽነር።
እነሱ ሁሉንም ነገር ስላሉት እኔ ተጨማሪ ነገር የለኝም። ምስጋና አለኝ። ምስጋናዬ ለመላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምዕመናን እና መሪዎች ይህንን ፍቅርን በተግባር ያልነውን የልማትና የሰብአዊ ድጋፍ ስራዎችን ስንሰራ የቤተ ክርስቲያንን መዋቅር በመጠቀም መሪዎች እያገዙ በየቦታ ያሉ ጽሕፈት ቤቶች የራሳቸውን ድርሻ እየተወጡ የራሳቸውን ጊዜ እየሰዉ ለዚህ ቅድሚያ በመስጠት ስላገዙ እግዚአብሔርን ጸሎታቸውንም ልፋታቸውንም ስለሰማ ልማት ኮሚሽኑ ዛሬ ወዳለበት ቁመና የደረሰው በእነሱ እገዛ ስለሆነ በቅድሚያ ለእግዚአብሔር፣ ቀጥሎ ደግሞ ለደገፉን መሪዎች፣ ለቤተ ክርስቲያን በሙሉ፣ እንደገና ደግሞ ይህንን ስራ እንድንሰራ ገንዘብ በመስጠት የቴክኒክ እገዛ በመስጠት ላገዙ ለደጋፊዎቻችን ወይም ተባባሪ ድርጅቶች ምስጋና ለማቅረብ እፈልጋለሁ። ቅድም እንዳልኩኝ የልማት ኮሚሽኑ ቦርድ መሪዎች ቅድም ብለሃል፣ እነሱ ሙሉ ጊዜ አይደሉም፣ እንደዚህ በቃ የሚል ነገር ነው። ግን እንደ ሙሉ ጊዜ እውነቱን ነገር ጊዜያቸውን ሰውተው ቢሮአቸውን ስራቸውን ትተው በመምጣት በጋራ ለአንድ ዓላማ በሚለው ገብቷቸው እገዛ በማድረግ ይሄ መጥተዋል። በእርግጥ አሁንም እኛ ጫፍ ደርሰናል ሳይሆን ይሄ ጅምራችን ነው ማለት እንችላለን። ምክንያቱም የደረስንበት ሁሉ ጅምር ነው። ለምን አገልግሎቱ እስከ ጌታ ኢየሱስ ክርስቶስ ስለሚቀጥል ደግሞ ድሆች ከእናንተ ጋር ይኖራሉ ብለዋል። ድሃ እንዲጠፋ እንጸልያለን። ነገር ግን ቅድም እንደተባለ ድሆችን ማገዝ የቤተክርስቲያን አንዱ ኃላፊነት የልማት ኮሚሽኑም ኃላፊነት ስለሆነ በዚህ እገዛቸው አሁንም እንዳይለይ እያልኩኝ እንግዲህ ስለተደረገው ነገር ሁሉ ክብር ለእግዚአብሔር ይሁን ለማለት እወዳለሁ።
እንግዲህ ውድ የሕይወት ቲቪ ቤተሰቦች፣ እስካሁን ድረስ የነበረን ቆይታ እጅግ አመርቂ እንደነበረ፣ እናንተም ስለ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማትና ሰብአዊ ድጋፍ ኮሚሽን፣ እንግዲህ በአዲሱ ስም ነው የምንጠራው፣ ልማት ኮሚሽን ሲባል የነበረው ሰብአዊ ድጋፍ የሚል ተጨምሮበታል። ልማትና ሰብአዊ ድጋፍ ኮሚሽን አመራሮች ጋር ነበረ ቆይታዬ። ዶክተር ተፈራ ታሎሬ የልማት ኮሚሽኑ ኮሚሽነር ናቸው። ዶክተር ስምዖን ሄሊሶ የኢትዮጵያ ቃለ ሕይወት ምክትል ፕሬዚዳንትና የዚህ የልማትና ሰብአዊ ድጋፍ ኮሚሽኑ የቦርድ ሰብሳቢ ናቸው። ዶክተር ኢንጂነር ንጋቱ ጫፎ ደግሞ በብዙ ኃላፊነቶች ላይ የሰሩ፣ አሁን የልማትና ሰብአዊ ድጋፍ ኮሚሽኑ ምክትል የቦርድ ሰብሳቢ ሆነው በማገልገል ላይ የነበሩ ናቸው። የዛሬ ውይይታችን በዚህ ያበቃል። በእኔ በኩል በራሴ ባዘጋጁ በሽመልስ ኃይሌና በመላው የሕይወት ቲቪ ባልደረቦቼ ስም፣ ከካሜራ በስተጀርባ በቆመው በካሜራማኑ በጸጋይ ወልደ ጊዮርጊስ፣ በሌሎችም ባልደረቦቼ ስም እሰናበታችኋለሁ። እስከ ሳምንት፣ መልካም ሳምንት።